አሚን መልቲሚዲያ ፕሮዳክሽን።
ራሴን ያሳበድኩለት ልብ አንጠልጣይ ታሪክ። ምንጭ አጭር ልቦለድ የቴሌግራም ቻናል፣ ተራኪ ሶፊያ ዩሱፍ። ይህንና መሰል የፍቅር ታሪኮችን ለማግኘት ቻናላችንን subscribe ያደርጉ። መልካም ቆይታ። ተሳፋሪዎቻችን፣ ይህ የበረራ ቁጥር 206 ነው። ጭንቅላቷ እየሸወዳት እንደሆነ የማውቀው እንዲህ ማለት ስትጀምር ነው። በግልቡ እብደቷ እየጀመራት ነው ማለት ነው። እናቴ ናት። ይህን ሀረግ ማለት ከጀመረች ትርጉሙ የዛሬ 20 ዓመት ወደኋላ የኢትዮጵያ አየር መንገድ ሆስተስ የነበረችበት ዘመን ላይ ናት። ማርጀቷን አታውቅም፣ እኔንም አታውቀኝም። ባሏ እሷን ትቶ ጓደኛዋን እንዳገባ አታውቅም። ንብረቷን እንደተቀማች አታውቅም። ጡቶቿ እንደተቆረጡ አታስታውስም። አንዳንዴ ራሷንም አታውቅም። ሰው ካላያት ራሷን ትጎዳለች። እብደቷ ሲነሳባት መከራዬ ናት፣ ምሬቴ ናት፣ ስቃዬ ናት። ጥለሻት ጥፊ ይለኛል። ጭንቅላቴን በቅውሰቷ ትዋጀዋለች። ብገላገላት የምታስመኝ መንቻካ አሮጊት ትሆናለች። መድኃኒቷን አትውጥልኝም፣ እንድነካትም አትፈቅድልኝም። አምናኝ እንቅልፏን አትተኛም። ከየት የምታመጣው እንደሆነ በማይገባኝ ጉልበት አላትማ ትጠለኛለች። እንደ እኔ የምትጠላውና የምትፈራው አይኖራትም። የማላውቅሽ መስሎሽ ቅናታም መርዘኛ፣ መድኃኒቱን በምግብ ለውሰሽ ልታበኝ፣ አንድዬ ልትወስድብኝ፣ እኔ አይን አለም በሕይወት ሳለሁ ቤቴ ሊፈርስ ትለኛለች። ያገኘችውን ዕቃ እየወረወረችብኝ። አንድዬ የምትለው አባቴን ነው፣ የድሮ ባሏን። ማነሽ ደሞ አንቺ? ወደ ቤቴ ውሰዱኝ፣ መድኃኒት ሊያበሉኝ ነው። ዶክተሯ መጥቶ መርፌዋን እስኪወጋት በእሷ እብደት እኔ አብዳለሁ። ስትረጋጋልኝ እብደቷ እናቴን ከጠባቂ ጋር እቤት አስቀምጬ እወጣለሁ። ያበደች እናት እንደሌላት፣ አንዲት የኑሮ ሰበዝ እንዳልጎደለባት፣ እንደ ደላት ሴት ሆኜ አዘውትሬ እንደምለብሰው ሙሉ ልብሴን አጊጬ ወደ ስራ ይሄዳለሁ። ፈጣሪ ምን በደልኩህ ግን? ምን ነው ጌታዬ ስቃዬን ቆለልክብኝ? ምን አለ ብትገላግለኝ ስትል ደግሞ ትርጉሙ ወደ አሁን ተመልሳለች ማለት ነው። ያሳለፈችው ስቃይ እያስታወሰች መታመም ጀምራለች ማለት ነው። እብደቷ ሲተዋት ታስለቅሰኛለች። ሆዴ ኩርምትምት ይልላታል። እንዳሰቃየችኝ ታውቀዋለች። ላበደችባቸው ቀናት እንግልቴ ስትከፋኝ ጡት የለሽ ደረቷ ላይ ለጥፋኝ ታባብለኛለች። ምን መስማት እንደምትፈልግ አውቃለሁ። እማ በሕይወት እስካለሽ አልተውሽም፣ ምንም ብታደርጊ እችልሻለሁ እላታለሁ። አትመልስልኝም። ብቻ ጭምቅ አድርጋ አቅፋኝ ትንሰቀሰቃለች። የአእምሮ ህሙማን ሆስፒታል መግባት ሞቷ ነው። ትለምነኛለች። ሁለቴ ገብታ ታውቃለች። ይብስባታል እንጂ አይሻላትም። ከቅርብ ጊዜ ወዲህ ሰውነቷም እየደከመ ህመሟም እያዛላት ነው። ትናንትና የሚሚን የሰርግ መጥሪያ ወረቀት ካየች ጀምሮ የበረራ ቁጥሯን መቁጠር ጀምራለች። ሚሚ አባቴ ከሌላ ሚስቱ የወለዳት እህቴ ነች። ሰርጉንም እኔ እናቴንም እንደማንሄድ ያውቃሉ። ለምን እንደማይተውን አላውቅም። ባገኙት ሰበብና አጋጣሚ እኔና እናቴ ሰላም እንደማይሰማን ይታትራሉ። እማዬን ለማረጋጋት የማይኮነውን ሁሉ እየሆንኩ እፈረግጣለሁ። በሚሚ ሰርግ ጉዳይ ግን ከእማዬ ይልቅ እንዳላብድ መጠበቅ ያለብኝ እኔ ነበርኩ። ምክንያቱም ሚሚ የምታገባው የልጅነት ፍቅረኛዬን ነው። የሰርግ ወረቀቱን ለእኔ አምጥተው የሰጡበት ምክንያት እንደ እናቴ እንዳብድላቸው ነው። እኔ በሙያ ጠበቃ ነኝ። በአንድ ቅሌታም ከፍተኛ ባለስልጣን case ሰበብ ስሜ በሀገሪቷ የናኘ ጠበቃ አስታወሳችኋታ? አያቱ ከሚያክሉ አሮጊቶች ጋር የሚወሰልተው ሰውዬ። አዎ፣ ለደፈራቸው የ70 ዓመት ሚስኪን አሮጊት የቆምኩትና ያስደፈርኩበት እኔ ነበርኩ። ያ መርግምት በአንደኛው ሳምንታዊ ጋዜጣ ላይ ጥርስ የሌላት ድዳምና ምላሷ ከፒያሳ እስከ መገናኛ የሚደርስ አሮጊት አድርጎ ይሳለኝ። አዎ እኔ ነኝ። አሁን ማን እንደሆንኩ አወቃችኋ? ቢሮሽ ሰው እየጠበቀሽ ነው አለችኝ ወይኗ ገና ከመግባቴ። ደህና አደርሽ ወይኗ ብዬ እየተጣደፍኩ ስገባ አባትሽ ነው። አባቷ ነኝ አለው። አባት እንዳለሽ አልጠረጠርኩም ነበር አለኝ። ፍትህ ፍትህ አባትሽ። ተንደርድሬ ቢሮ የገባሁ። ደንግጦ ተነሳ። በአይኔ ካየሁት እንኳ 7 ዓመት ሆኖኛል። ምን አባቱ ሊሰራ ነው አሁን የሚፈልገኝ? ጭራሽ ቢሮዬ ድረስ። አቤት። ደህና ነሽ ሚሚሾ? ምን ፈልገህ ነው የመጣኸው? ደህና መሆኔ አሳስቦህ አይደለም መቼስ። የልጅህ ሰርግ ጥሪ ወረቀት እንደደረሰኝ ለማረጋገጥ ከሆነ ደርሶኛል። እማማም ደርሷታል። ጨርቄን ጥዬ እንደሆነ እንድታይ ሚስትህ ከሆነ የላከችህ ሂድና ንገራት። እረስተናችኋል። እባካችሁ ከህይወታችን ውጡ እና ከቢሮዬም ውጣ። መናደድ አልፈልግም፣ ግን አስቤያቸው አለመናደድ ያቅተኛል። ሁሌ እንዲህ ናቸው። ስተዋቸው አይተውኝም። ዝቅጥ ብለው ያዘቅጡኛል። ስለ እውነት የሁሉም ክፉ ነገር ሐሳብ ባለቤት ሚስቱ ናት። እሱ መልሱ ዝምታ ነው። ጋግርት ግን ከእሷ ቅጥ የለሽ ክፋት በላይ የእሱ ዝምታ ይሰብረኝ ነበር። ለግል ጉዳይ ነው የመጣሁት አለኛ አፉን ሞልቶ። ሰውየው ከኔ ጋር የሚያገናኝ የግል ጉዳይ የለህም። እባክህን መጥፎ ነገር አታናግረኝ፣ ውጣልኝ። የውብ ዳርን ልፈታት ነው። በመካከላችን ብዙ ጣጣዎች ስላሉ ጠበቃ ያስፈልገኛል። ወደ በሩ እየተራመደ ትረጅኛለሽ ብዬ ተስፋ ነበረኝ። ጭራሽ ልትሰሚኝ እንኳ ፈቃድሽ ካልሆነ ምን አደርጋለሁ? ባልደረቦችሽን ላማክራቸው። በሩን ከፍቶ ወጣ። ምን እኮ የቤተሰቤን ጉድ ባልደረቦቼ ሊሰሙ፣ በተለይ ደግሞ ፍትህ ኡኡልል ትንሽ ነበር የቀረኝ። በሩጫ ተከተልኩት። አጠገቡ ስደርስ እልህም ንዴትም አነቀኝ። ጮኬ ማውራት ግን አንችልም። እኔን የሚያነድበት አንዲት የነገር ሽራፊ ለሚፈልገው ፍትህ ራሴን አላጋለጥም። ምንድን ነው ግን ከኔ የምትፈልገው? ምን አድርጌ ነው እየተከታተላችሁ ልታጠፋኝ የምትተጉት? በምወዳት ልጅህ ይሁንብህ ተወኝ አልኩት። ጥርሴን ነክሼ ከእምባዬ እየታገልኩ። ሁሌም እንደዚህ ነው። ቤተሰቤን አስመልክቶ መጨረሻዬ እምባ ነው። ተሸናፊ ነኝ። አሸናፊዎች ናቸው። በፈለጉበት ቀን መጥተው ከዓይኔ እምባን ለመቅዳት የመብታቸው ያህል ቀላል ነው። የፈለጉትን ይቀሙኛል። እኔ ይች ነኝ፣ የአደባባይ አንበሳ፣ የቤት አይጥ ነኝ። አንድ ጊዜ ብቻ ቁጭ ብለሽ እንድትሰሚኝ እፈልጋለሁ። እውነቱን ላስረዳሽ እፈልጋለሁ። የምፈልገው እሱን ነው። እባክህ ሂድልኝ፣ እባክህን ተወኝ። አንድ ያልነጠቃችሁኝ ነገር ስራዬን ነው። አንድ የእናንተ የክፋት እጅ ያልደረሰበት ቦታ የስራ ቦታዬ ነው። እባክህን ልለምንህ፣ እሱን ተውልኝ። ከየት መጣ ሳልለው ፍትህ አጠገባችን ደርሶ እንዴ አባባ ሻይ ቡና ምን ይምጣልዎት እየለፈለፈ እያለ አየኝና ደነገጠ። እንዴ ቦስ ችግር አለ እንዴ? ምን ነው? ምን ተፈጠረ? የተፈጠረ ነገር አለ? አብረን ስራ የጀመርን ሰሞን ሊያናድደኝ ሲፈልግ ቦስ እያለ መጥራት ጀመረ። ዛሬም ድረስ እንደዛ ነው የሚጠራኝ። ዝም ካልኩት መጠየቁን አያቆምም። ፍትህ ዘወር በልልኝ ብዬ ጮህኩበት። ለምኜም ተቆጥቼም አባቴን ሸኘሁት። ሌላ ቀን እንደሚመለስ ነግሮኝ ሲወጣ ያዘነልኝ ይመስል ነበር። ውስጥ ማንም ጥሩ ማንም መጥፎ የለም። ሁሉም መጥፎ አይደሉም፣ እናቴን ጨምሮ። ስለ ቤተሰቦቼ ሁሉንም ባላውቅም አንዳቸውም ንጹሕ አይደሉም። የተዘራዘሩትን ነው የሚተጫጨዱት። ለነገሩስ የሰው 100% ጥሩ ወይም መጥፎ የታለ? ጥሩ የምንለው ሰው ክፋቱን በጥሩነቱ የሸፈነ፣ ክፉ የምንለውስ ጥሩነቱን በክፋት የሸፈነ አይደለምን? እንጂማ ሁሉም የክፋትና የመልካምነት ስብጥር ነው። ጎልቶ ባሳየው ይጠራበታል። እኔስ ባልበላሁት ጉሮሬን እያቧጠጠ ያስመልሰኛል።
ያልዘራሁት እሾህና አሜኬላ እየበቀለ እድሜን ሙሉ ሲያንቀኝ አለ። ራሴ ከዘራሁት መልካም ዘር ቀድሞ እነሱ የዘሩትን ክርዳድ ደርሶ እበላዋለሁ። እንዳረቂ አዙሮ ይደፋኛል። ቦስ ቡና ላምጣልሽ? ቢሮዬ መጥቶ ነው። እባክህ ፍትህ፣ እየደጋገምክ የቢሮዬን በር መክፈት አቁም እባክህን። የሆንሽውን እያየሁ ዝም ብዬ ልቀመጥ? አዎ እንደሱ አድርግ። ዝም በለኝ እሺ። እቤት ሄደሽ ረፊ። እዚህ ሆነሽ ምንም ነገር በትክክል አትሰሪም አለኝ። እማ ትዝ አለችኝ። ኮቴን አንስቼ አልፌው ሄድኩኝ። እቤት ስደርስ የቀረበላት ምግብ ላይ ትተክዛለች። የማይሰማ ነገር ታጉመተምታለች። ሰራተኛዋ ቆማ እየጠበቀቻት ነበር። እማ እባክሽ ዛሬ አይሆንም፣ ዛሬ ደህና ሁኝልኝ፣ ዛሬ አልችልም። ቀና ብላ አየችኝ። አንቺ ደግሞ ማነሽ? የውብ ዳር ናት የላከችሽ? አምላኬ ሆይ አይሆንም፣ አይደለም እማ፣ አንዱ ዓለም ነው የላከኝ። ከቃላቶቹ ጋር እምባዬ ይወርዳል። እሷ የእሱ ስም ከተነሳ እያለቀስኩ ይሁን እየሳኩ ግድ የላትም። ሲጀምራት ሰሞን የእርሱ ስም ያረጋጋታል። እሱ ይሄን ማወቁን እንጃ። እብደቷም መድኃኒቷም እሱ ነው። እና ምን አለሽ የኔ ጨረቃ፣ ናፈቅሽኝ እኮ ባክሽ፣ ይሄ ስራ ይቅርብሽና ሁሌ ማታ ማታ ልይሽ። ባሏ እሷ ስራ ስትሄድ የጻፈላት ደብዳቤዎች ናቸው። እሷም በቃሏ ሁሉንም ታውቃቸዋለች። እኔም እንደዛ ለዓመታት በቃሌ አንብቤላታለሁ። አብራኝ ቃሎቹን እያጣጣመች እንቅልፍ ይወስዳታል። ዛሬም ለአንድ ሰዓት ያህል የባሏን መልእክት ነግሬያት እሷ ሶፋው ላይ ፈገግ እንዳለች እንቅልፍ ጣላት። ከ20 ዓመታት በኋላ የሆናቸው ውዷ ከጻፈላት ደብዳቤዎች ዛሬም ድረስ አብረዋት ያሉ እያንዳንዱን በቃሏ የምታውቃቸው 23 የፍቅር ደብዳቤዎች አሏት። ሁሉንም ከነጻፉበት ቀን ሳይቀር እኔም በቃል ያውቃቸዋለሁ። እንደዚህ ከፍ ያለ ፍቅር መቋጫው እንዴት አስከፊ መለያየት እንደሆነ ሳስብ ይገርመኛል። እሷ ዛሬ ማሰብም መኖርም አትፈልግም። በትላንት ትዝታዋ ውስጥ ተወሽቃ ቀኖቿን መጨረስ ነው የምትፈልገው። እናቴ ያልገባት ነገር የእሷን ትዝታ ስትተዝት የኔም ቀኖች ከመድረሻቸው እየተቀነሱ እንደሆነ ነው። ቦስ ሰላም ነሽ? ለሶስተኛ ጊዜ ስልክ ደውሎ ነው። ደህና ነኝ አልኩህ እኮ ፍትህ፣ ነገ እንገናኛለን። በቃ ደህና ደር። እሺ እሺ፣ ምግብ በልተሻል? አድራሻሽን ከነገርሽኝ ያለሽበት ላምጣልሽ። ፍትህ፣ ምግብ በልቻለሁ። ራሴን መንከባከብ አያቅተኝም። እባክህን እረፍ። ፍትህ ማለት በብዙ የሚያበሽቀኝ በበሽ የሚያንገበግበኝ ባህሪ ያለው ነው። ቢሮአችንን የከፈትነው ከሁለት ምርጥ ጠበቆች ጋር በጋራ ነበር። አንደኛው ከወራት በፊት በግሉ ምክንያት ስራ ሲያቆም ፍትህን የቅርብ ጓደኛውና ጎበዝ ጠበቃ መሆኑን አሳምኖን ነው አብረን መስራት የጀመርነው። ፍትህ ቅንጡና ለብዙ ነገር ግድ የለሽ ነው። ለምን በየዕለቱ ቢሮ እንደሚገባም ሆነ ለምን ጠበቃ መሆን እንደፈለገ አይገባኝም። ምክንያቱም ለስራው ፍቅርም ትጋት የለውም። ገንዘብ የሚያሳስበው ሰው እንዳልሆነ ለመገመት ደግሞ የሚጠቀማቸውን ቁሶችና አላስፈላጊ ወጪዎችን ማየት በቂ ነው። ከነገረ ስራ ሁላ ሴትን ልጅ ከአልጋ ወርዳ ማሰብ የሚከብደው ብሽቅ መሆኑ ያናድደኛል። ስማቸውን እንኳ በውል ከማያስታውሳቸው እልፍ ሴቶች ጋር ነው። ባል ሳታገቢ ነው የምታረጂው፣ ታስታውቂያለሽ ይለኝ ነበር። ስራ የጀመርን ሰሞን እራት ልጋብዝሽ ብሎኝ እምቢ ስላልኩት ሲያበሽቀኝ፣ አንቺ የሴት ልስላሴ የለሽም፣ ነገር ላይ እርርት ያለሽ ጠብሰሽ ማሞቅሽንም እኔ እንጃ ይለኛል። በሌላ ቀን ልስማዋ ልስማው ግድ የለውም ይለፈልፋል። ልቀየመው ልናደድበት ግድ የለውም። አፉ እንዳመጣለት ነው የሚናገረው። አለቃ አለቃ መጫወት ትወጃለሽ፣ ሁሉም ቦታ ዋና actor መሆን አይደብርሽ ይለኛል። በምንም ጉዳይ አስተያየት ልሰጠው ከሞከርኩ በራስሽ ትመጻደቂያለሽ፣ ራስሽን ለዓለም ሕዝብ እንደተላከ መሲህ ነው የምትቆጥሪ፣ ሁሌ ልክ እንደሆንሽ ከአንቺ በላይ አዋቂ እንደሌለ ነው የምታስቢው ብሎኛል ጠጥቶ። የፍርድ ቤት ቀጠሮ ያመለጠው ቀን ልክ እንዳላደረገ ስነግረው ለምን እንደሆነ አይገባኝም። ብቻ የምሰራው ሁሉ አይዋጥለትም። እንደ ማንኛውም ሴት መሆኔን ሳይጠቁመኝ አያልፍም። እኔን የሚናገርበት ስህተት ያገኘብኝ ከመሰለው አለቀልኝ። በነገር ሲተረኩሰኝ ይሰነብታል። አባቴ ቢሮ መጥቶ አይኖቼ በእንባ ተሞልተው ሳወራው ካየኝ ቀን ጀምሮ የማውቀው ፍትህ አልሆነም። ምናልባት ግትርና ደንዳና የምትመስለው ሴትዮ ተሸንፋና ተመሳቅላ ስላያት የቆለላት ሴት ተንድራበት ግራ ገብቶታል። ወይም ደግሞ ደካማ ጎኔን አውቆ ሊሳለቅ እየተከታተለኝ ነው። አለያም አሳዝኘዋለሁ። ሁሉም እንዲሆኑ የማልፈልጋቸው ናቸው። ቦስ፣ ቅድም አባትሽ መጥተው ነበር አለኝ ከፊቴ ላይ ስሜቴን እየዘገነ። እና አልኩት ምንም ያልተሰማው ለመምሰል ዘና እያልኩኝ። እኔም ፈልገው ነው የመጡት። አንቺ ፍርድ ቤት መሆንሽን አስቀድመው አረጋግጠው ነው የመጡት። አነጋገሩ ምን ማድረግ እችል ነበር የሚል አንድምታ አለው። ጸጥ አልኩኝ። ለሰከንዶች ጭንቅላቴ ረጭ አለ። ማሰብ አቆምኩኝ። ከእናትሽ ጋር መፋታት እንደሚፈልጉና አንቺ እምቢ ስላልሻቸው ሊያማክሩኝ ነበር። ጠበቃቸው እንድሆን ይፈልጋሉ። የውብዳርን እናትሽን ማለቱ ብዙ እንዳላወሩ ገባኝ። ጭንቅላቴ ወና ስለሆነ የምጠይቀውም የማወራውም አልነበረኝም። የእህትሽን ሰርግ ካርድ ሰጠውኝ ነው የሄዱት። እንዳልቀርና ብዙ የሚያጫውቱኝ ነገር እንዳለ ቀጠለ። የሆነ ነገር በይኛ ቦስ። ምን ልበለው? አትሂድ፣ እንደውም አባቴን አታናግረው። ለአባቴ ጠበቃው ከሆንክ ስለ እኔ ብዙ ታውቃለህና ይቅርብህ። እናስ ደካማ ጎኔ እንዳይታወቅ፣ ፍትህ እንዳያሸንፈኝ፣ በስራዬ የሚያውቁኝ ሁሉ የሚያውቋትን ጠንካራና በራሷ የምትተማመን ሴት ዙፋን ለማስጠበቅ ስራዬንም ቢሮዬንም እወደዋለሁ። ምክንያቱ ደግሞ ከቢሮዬ ውጭ ያለውን ያለፈውንና የሚመጣውን የማላስበው እዚህ ነው። እዚህ ሌላ ሴት ነኝ። አንድ ደራሲ መጽሐፍ ሲጽፍ የሚቀርጻቸውን ገጸ ባህሪያት ኑሮ ሲያበጅ ራሱ በፈጠራቸው ገጸ ባህሪያትና ዓለም ውስጥ የሚደበቅ ይመስለኛል። ለእኔ ስራዬ እንደዛ ነው። በማገለግላቸው ደንበኞቼ ውድቀትና መነሳት ውስጥ ራሴን እደብቃለሁ። አንዳንዱ በመጠጥ፣ አንዳንዱ በሌላ ሱስ፣ ያደለው ደግሞ በሚወደው ሰውና በፍቅር ውስጥ ራሱን እንደሚደብቀው ፍትህ የአባቴ ጠበቃ ሆነ ማለት ስለ ቤተሰቦቼ እኔ የማላውቀውንም ጉዳይ ጭምር አወቀ ማለት ነው። ያ ማለት ደግሞ ቢሮዬ ውስጥ የነበረኝ በራስ መተማመንና ነፃነት ጠፋ ማለት ነው። ከዛ ቢሮ መግባት እጠላለሁ። ያኔ ራሴን የምሸሽግበት ምንም አይነት ቦታ አይኖረኝም። አደባባይ ተሰጠሁ ማለት ነው። ያኔ ለመንኮታኮት ተምዘገዘግኩ ማለት ነው። እና ትሄዳለህ ማለቴ ሰርጉን አልኩት በመጨረሻ። ሰርጉ የድሮ ፍቅረኛዬና የእህቴ እንዳልሆነ ሁሉ እንደ ማንኛውም ሰርጉን ብዬ ለምን እቀራለሁ? ጠበቃው ልትሆን ወስነሃል ማለት ነው። እንዳልቀበል የሚያደርገኝ ምክንያት አለሽ? አይ ምክንያት የለኝም፣ ግን ባትቀበለው ደስ ይለኛል። እኮ ለምን? ለምንም ነገር ግድ የሌለው ሰው ይሄ case እንዲህ ሀሳቡን የሰረቀው ከኔ ጋር ስለተያያዘ ብቻ ነው? ለምኑ ነው? ለምኑም መልስ የለኝም። ልትነግሪኝ የምትፈልጊው ነገር አለሽ? ማለት ስለምን? እኔ እንጃ። ቦስ አባትሽ እዚህ ቢሮ እግራቸው ከረገጠ ቀን ጀምሮ ላለፉት 2 ሳምንታት ፍጹም ልክ አይደለሽም። ያዘንሽ፣ የተከፋሽ፣ የሆነ ነገር ያደከመሽ አይነት ነው የምትመስዪው ሲለኝ ለቅጽበት ያደከመኝን ሁሉ ልነግረው ዳርቶኝ ነበር። ራሴን አውቄ ኃላፊነትን መሸከም ከቻልኩበት ጊዜ ጀምሮ ለሚያውቀኝ ሰው ወይንም በምንም አጋጣሚ ቢሆን ድጋሚ ላገኘው ለምችል ሰው ስለ ራሴ ተናግሬ አላውቅም። ነገር ውስጤ ተቆልሎ የሆነ አይነት እምቅ ኃይል ሆኖ እንደ ኒውክለር ሊፈነዳ የመሰለኝ ወቅት ላይ አንድ ሶስቴ ከዛን ቀን በኋላ ፊታቸውን አይቻቸው ለማላውቃቸው ሰዎች የተሰማኝን ዝርግፍግፍ አድርጌ ከመፈንዳት ተርፌያለሁ። አንዷ ነገ አረብ ሀገር ልሄድ ነው ያለችኝ ጸጉር ቤት ያገኘኋት ሴት ነች። ጸጉራችንን ተሰርተን ስንወጣ ለማኪያቶ ካፌ ተቀምጠን ያወራኋት። ሁለተኛዋ ናዝሬት ለስራ ሄጄ ያረፍኩበት ሆቴል ብቻዬን እራት ስበላ አይቶኝ እንብላ ባለኝ ሰበብ ያወቅኩት ጎልማሳ ነው። ሊበላኝ ሊያባላኝ ባሰበ ምሽቱን የተበላው። ሶስተኛው ከቂሊንጦ ስመለስ ሊፍት የሰጠኝ ሽማግሌ ነው። አንዳቸውም ከዛ በፊትም ሆነ ከዛ በኋላ አይቻቸው አላቅም። ስሜን አያውቁም። ማን መሆኔን የት መሆኔን አያውቁም። ሳወራላቸው ነገ ሲያዩ ምን ይሰማቸዋል አልልም። ሳለቅስ ወይም ስዝረከረክ ይዳኙኛል፣ አያሰጋኝም። በእነሱ ፊት መሸነፌ ወይም ተስፋ መቁረጤ ድክመቴ አይሆንም። ለምንም ግድ የለኝም። ልግባቸው፣ ላደናግራቸው ጉዳይ አይደለም። የተሰማኝን በሙሉ ዘርግፌ ተንፍሻለሁ። ለሚያውቀኝ ሰው እንደዛ አላደርግም። ለሚያውቁኝ ሁሉ ከቤተሰቤ ውጪ ያቺ አልቅሳ የማታውቀው ብርቱዋ፣ ደካማ ጎኗን ማንም የማያውቅባት፣ መጠቃቷን ማንም የማያውቅላት የጉብዝና ምሳሌ የሆነችዋን ራሄል ነኝ። ፍትህ፣ አንተ ደግሞ ላለፉት 2 ሳምንታት ስራህን እርግፍ አድርገህ ትተህ እኔን ስራ አድርገኸኛል። እኔ ደህና ነኝ። በቀን አስሬ ቢሮዬን የምትከፍተውን ነገር እባክህን አቁም አልኩት። ብዙ ቀን ብየዋለሁ። ሰበብ እየፈለገ በጥያቄ ይወጥረኛል እንጂ። እሺ ከፈለግሽኝ ግን አለሁ ብሎኝ ቆይቷል። ከቢሮዬ ግን አልወጣም፣ ከወንበሩም አልተንቀሳቀሰም። ሁሌም የማስበው የኖህ ታሪክ ትዝ አለኝ። እኔ ምልህ ፍትህ። አቤት ቦስ። ነገ ሰርጉን ትሄዳለህ እንዴ? አዎና። እንዴ ቆይ ቆይ፣ ትሄዳለህ ነው ትመጣለህ? ያ ማለት የእህትሽ ሰርግ ላይ አንቺ አትኖሪም ማለት ነው? Okay, I think ይሄ case ካሰብኩት በላይ ሊመስጠኝ ነው። ምንድን ነው እሱ? ምንም big deal አይደለም። መሄድ አለመሄድህን ለማወቅ ነው። አበቃ። የሆነ ታላቅ ግኝት ያገኘህ አታስመስለው። እሄዳለሁ ብሎኝ አይኖቹን አይኖቼ ውስጥ ዘፍዝፎ ስሜቴ ሊጨምቅ ይታገላል። መልካም አልኩት፣ ድምፄ ከስሜቴ ጋር አብሮ ሲወርድ እየታወቀኝ። በቃ ብሎ አፈጠጠብኝ። ከተቀመጠበት መንጭቆ እየተነሳ በቃ ሌላ የምትይኝ ነገር የለም እንዴ? ምን እንድልህ ነው የምትፈልገው? አላውቅም። ብቻ ከቤተሰብሽ ጋር በተያያዘ አንድ እንዳላውቅ የፈለግሽው ነገር ያለ ይመስለኛል። አላውቅም፣ ንገሪኝ። ማወቅ ያለብኝ ነገር ካለ ከሌላ ሰው ከምሰማው በፊት አንቺ ንገሪኝ። ይቅርታ፣ ከሌላ ሰው ከመስማትህ በፊት ራስህን ምን ቦታ ላይ ነው የሰቀልከው? ባክህ ሆኖ እንደማያውቀው እየተጯጯህን ነው። እባክህን። Sorry boss፣ ራስን መስቀል አይደለም። እንደ ጓደኛ እኔ እናንተ ጓደኛሞች አይደለንም። ደግሞ boss አትበለኝ። እኔ አለቃህ አይደለሁም። እኔ ስም አለኝ። እኔ እናንተ ደግሞ የስራ ባልደረቦች እንጂ ጓደኞች አይደለንም። የሚያገናኘንም ስራ ብቻ ነው። ንግግራችን የማያስፈልገውን ያህል ቁጣ እየተቆጣሁ እንዳለሁ ራሴን ስሰማው አውቃለሁ። ግን ቁጣዬ ምክንያቱ ፍትህ ብቻ አልነበረምና መመጠን አልችልም። እሺ ጓደኛሽ አድርጊ፣ ጓደኛሽ ልሁን አለኝ ሹክሹክታ በመሰለ ድምፅና ከኔ በተቃረነ እርጋታ። ሁኔታዬ ራሴን አሳፈረኝ። እሱ ላይ የምጮህበት ምንም ምክንያት የለኝም። ጸጥ አልኩኝ። ጠረጴዛዬ ላይ በአንድ መቀመጫው እየተቀመጠ አውቃለሁ አንቺ በጣም ጠንካራ ሴት ነሽ። ያ ማለት ግን ሰው አያስፈልግሽም ማለት አይደለም። ያንቺን ጭንቀት ማወቄ ለአንቺ ያለኝን ቦታ አይቀንሰውም። በምታልፊበት ነገር ሁሉ ውስጥ አልፈሽ እዚህ መገኘትሽ ምን ያህል ጠንካራ ሴት መሆንሽን ያገዝፍብኛል እንጂ አለኝ የፍትህ በማይመስል እርጋታና ብስለት። ለምን ብለህ ምክንያቱን አትጠይቀኝ፣ ግን እባክህን ሰርጉን አትሂድ ማለት ብቻ ነበር የመጣልኝ ሐሳብ። እሺ አለ እንደ ዘበት። ከዛም ያልሰጠሁትን እጄን ፈልቅቆ እየማለ ይሄው ቦስ፣ ይቅርታ ይቅርታ ራሄል ሙች አልሄድም። ከፈለግሽ በቤተሰብሽ case አልገባም። ያ የሚያስደስትሽ ከሆነ ምክንያትሽንም ማወቅ አልፈልግም። ራስሽ ፈልገሽ እስካልነገርሽኝ ድረስ ድጋሚ አልጠይቅሽም። ግን አንድ ነገር እንድታደርጊልኝ የምፈልገው ነገር አለ እያለኝ ስልኬ ጠራ። ከቤት ነው። አንስቼው ስለ እማዬ በሰማሁት ነገር እግሮቼ ዛሉብኝ። የብርቱካን ቢላዋ አንስታ ታፋዋ ላይ ሰክታለች። ሰራተኛዋ እየተርበተበተች ነው የነገረችኝ። ስለማዬ በሰማሁበት ቅጽበት ፍትህን ረስቼዋለሁ። ምንድን ነው እሱ? እናትሽ ምን ሆኑ? ቃላት መጥፋት አቃተው። ምንም አላስፈቀደኝም፣ አልጠየቀኝም። ስልኬን አንስቶ መልሶ ደወለ። ልሄድ ቆሜያለሁ፣ ግን መንቀሳቀስ ከበደኝ። ከሰራተኛዋ ጋር እያወራ እንደሆነ አውቃለሁ፣ ግን አልሰማሁም። ኮቴንና ቦርሳዬን ሰብስቦ እጄን መንጭቆ ይዞኝ ሲወጣ እግሬን ለመራመድ ማዘዜን ባላውቅም ተከትየው መኪናው ጋር ደርሻለሁ። በሩን ከፍቶ መኪናው ውስጥ ሲያስገባኝ ስንሄድ ከሰራተኛዋ ጋር ሲደዋወል እቤት ይዞኝ ሲገባ ጆሮዬ ጭው ይልብኛል። ጭንቅላቴ የሆነ ከባድ ነገር እንደተጫነብኝ ለአንገቴ ከብዶታል። ራሄል፣ ከዚህ በላይ እናትሽን ቤት ልታቆያቸው የምትችይ አይመስለኝም። አደገኛ ነው የሚሆነው። ዶክተር በፍጹም ሆስፒታል እንደማልተዋት ቃል ገብቼላታለሁ። አይሆንም፣ ታውቅ የለ ምን ያህል እንደምትጠላ። ራሄል እስቲ ተቀመጪ አለኝ ወንበሩን እያሳየኝ። በእማዬ ምክንያት ከማውቀው ልምድ በዶክተሮች አባባል እስኪ አረፍ በይ፣ እስኪ ተቀመጪ፣ ለመረጋጋት ሞክሪ፣ የቅርብ ዘመድ ነሽ አይነት ንግግር፣ ለሚከተለው አሳዛኝ ዜና ተዘጋጂ የሚል አንድምታ ነው ያዘለው። ቅፍፍ እያልኩኝ ተቀመጥኩኝ። አይሽ ራሄል፣ በህይወት አንዳንዴ ትክክለኛ ውሳኔ ከባድ ውሳኔ ይሆናል። አሁን እናትሽ ከፍተኛ የሕክምና ክትትል ያስፈልጋቸዋል። እንዲህ ሲጀመር የሚነግረኝ ነገር ጨንቆታል። ራሄል ታውቂያለሽ፣ እናትሽ ከአእምሮ መታወኩ በላይ ካንሰሩ ጎድቷቸዋል። ብዙ ጊዜ የላቸውም። ምን እያለ እንደሆነ ገብቶኛል፣ ግን ደግሞ አልገባኝም። ብዙ ምክር አክሎበት እናቴ ከግማሽ ዓመት ያለፈ ጊዜ እንደሌላት ነገረኝ። በሕይወት እያለች እንዳትሰቃይ ላደርግላት የምችለው ብቸኛ ነገር አባቴ እንዲያያት ማግባባት መሆኑንም አከለልኝ። አልጠየቅኩትም፣ አልመለስኩለትም። ቢሮዬን ለቅቄ ወጣሁ። ፍትህ ውጭ እየጠበቀኝ ነበር። ከትናንት ጀምሮ እዚሁ ነበር። ፍትህ ምንም ነገር እንዳትጠይቀኝ ብዬው ነበር። ምንም ልጠይቅሽ አላሰብኩም ነበር መልሱ። እስካሁንም ስለምንም አልጠየከኝም። ወደ ስራው እንዲመለስ ደጋግሜ ወትውቼዋለሁ። አልሰማኝም እንጂ። ከዶክተሩ ቢሮ እንደወጣሁ ፍትህ ወደ ነበረበት ሄጄ ወንበር ላይ ዘፍ አልኩኝ። አጠገቤ ያለው ወንበር ላይ ተቀምጦ ሳይመቻች አቀፈኝ። ጥሩ ዜና እንዳልሰማሁ ገብቶታል። እማዬ መሞቻዋ ደርሷል ተዘጋጅ አለኝ ስለው ደንግጦ ለቀቀኝ። ከ6 ወር ያለፈ ጊዜ የላትም። እሺ እሺ በቃ እሺ የሚለኝ ከኔ በባሰ ግራ ተጋብቶ የሚለው ጠፍቶት መሆኑ ገብቶኛል። እሺ በቃ ማድረግ ያለብንን እናደርጋለን፣ አንድ መንገድ አናጣ ይለኛል። አሰቃየውሽ አይደል አለችኝ እማዬ ገና ወደ ክፍሏ ስገባ። ሁሌም ቢሆን መጥፎ ነገር ካደረገች በኋላ ልክ ከቅዠቱ እንደባነነ ሰው ፍጹም ጤነኛ ጭንቅላት ይኖራታል። አንቺ ተሰቃየሽብኝማ እያልኳት ላፍታ ሞቷ ለእሷ ግልግል መሆኑ በጭንቅላቴ ሽዋለኝ። እንደዛ በማሰቤ ራሴን ተጸየፍኩት። ግን እንዳትሞት የምፈልገው ለእሷ ነው ለራሴ። ዘመኗን ከመድኃኒት ከቴራፒዎችና ከቅዠት ጋር በስቃይ እየኖረች ያለች እናቴ እንዳትሞት የምፈልገው ለእሷ ስል ነው ለራሴ። እማ ፍትህ ይባላል። አንድ ላይ ነው የምንሰራው። ትናንት ሆስፒታል ያደረሰሽ አስታውሳለሁ፣ አውቄዋለሁ ልጄ አለችኝ ከግርጌዋ ቆሞ ወደ ነበረው ፍትህ እያየች። መልካም ልጅ ነህ፣ በክፉ ሰዓት ባላውቅህ ደስ ይለኝ ነበር እያለችው ወደ ክፍሉ አንድ ሰው ገባ።
ድርብርብ ያለ ጎልማሳ፣ ልብ ወለዶች ላይ ያለ ደግ አባት የሚመስል፣ ጸጉሩና ጺሙ ሽበት ጣል ጣል ያደረገበት፣ ቁመቱ ረጅም ቀላ ያለ፣ በለስላሳ ጺም የተሸፈነ ጉንጭ ያለው ደልደል ያለ ሰውዬ። ካስዬ መጣህ አለ ፍትህ። ከቆመበት ሳይንቀሳቀስ ቀጠለና ራሄል እሷ ነች፣ እሳቸው እናቷ ናቸው አለው። እንዴት ነሽ ልጄ ብሎ ሳብ አድርጎ በግዙፍ ሰውነቱ ውስጥ ወሸቀኝ። ጸጉሬን ደጋግሞ እየሳመ ወደ ሰውነቱ አጣብቆ አቀፈኝ። ልል የነበረው ፍትህ የማላውቀውን ሰው እንዴት ይጠራብኛል ነበር። ደረቱ ላይ በእጆቹ ተከብቤ ላስብ የቻልኩት ግን ይህን ፍቅር የት ነው የማውቀው የሚለውን ብቻ ነው። ጀርባዬን አይዞሽ እንደማለት አለሁልሽ እንደማለት አሸት አድርጎ ወደማየ ሄደ። ወንበሩን ሳብ አድርጎ አጠገቧ እየተቀመጠ ሽማግሌ ነኝ፣ አንቺን አንቱ አልልሽም። እንዴት ነሽ? እጅሽን ደግሞ እንዲህ አታደርጊው። የግሉኮሱ መድፌ የተደረገላትን እጇን አንስቶ አስተካክሎ እያስቀመጠላት ያብጥብሽና ያምሻል። አኳኋኑ ትናንት አብሯት የነበረ ሲያስታምማት የከረመ የምታውቀው የቅርብ ወዳጇ አይነት እንጂ ዛሬ የሚያውቃት አይመስልም። አባቴ ነው አለ ፍትህ። ለወትሮ አዲስ ፊት የሚያስደነብራት እማዬ እንኳን እንደምታውቀው ሰው ሁሉ የሚጠይቃትን ጥያቄ ደስ እያላት ትመልስለታለች። እጇን፣ ጸጉሯን፣ የለበሰችውን ጋቢ እያስተካከለ ነው የሚያወራት። ምግብ መውሰድ ትችያለሽ? ምግብ ከወሰድሽ ስንት ሰዓት ሆነሽ? ምን ባመጣልሽ ደስ ብሎሽ ትቀምሻለሽ? አንዳንድ ሰው ገጥሟችሁ አያውቅም? ሰውየውን ገና እንዳያችሁት ላትወዱት አትችሉም። አንዳንድ ሰው ደግሞ አለላችሁ፣ ገና እንዳያችሁት አትወዱትም። ጥሩ እያደረገላችሁ እንኳ ይከብዳችኋል። ሰውየውን የከበበው vibe ደስ የሚል ነው። ይስባችኋል፣ አሊያም ይገፈትራችኋል። ፍትህን ሆስፒታል ከማየ ጋር እንዲቆይና እኔ አርፌ እንድመለስ የነገረን በማስፈቀድ አይነት አይደለም፣ ትዕዛዝም አይደለም፣ ብቻ እምቢ የሚሉት አይነት አጠያየቅ አይደለም። የገረመኝ ግን የእማዬ ከፍትህ ጋር ለመቆየት በደስታ መስማማት ነው። ወዴት ነው የምንሄደው አልኩኝ። በመኪናው እቤት ሊያደርሰኝ ተስማምተን መንገድ ከጀመርን በኋላ ወደ ቤት ነዋ። መንገድ ስተዋል። በዚህ ጋ ነው ቤቴ። ውይ አንቱ ብለሽ አግተለተልሽኝ እኮ ዝግንን እያለው የምንሄደው እኛ ቤት ነው። አሁን ቤትሽ ባደርስሽም አታርፊም። ብትፈልጊም ትናንት የተፈጠረውን ረስተሽ ምንም እንዳልተፈጠረ ልተኛ አትችይም። እረ እንደውም የማላውቀው አዲስ ቤት እንቅልፍ እሺ አይለኝም፣ እዛው ቤቴ ይሻለኛል ያልኩት ከምሬ ነው። በእርግጥ ቤቴም ብሄድ ሰውነቴን ባሳርፍ እንጂ እንቅልፍ እንደማይወስደኝ አውቃለሁ። እስኪ ግድ የለሽም እንድረስና መተኛት ካቃተሽ ራሴው ቤትሽ አደርስሻለሁ ብሎኝ መንዳቱን ቀጠለ። ክፉና ደግ እንዳላየች ሕፃን ልጅ እጄን ይዞ እየመራኝ ሳሎን አስገባኝ። ጎኑ ስር ሲያቅፈኝ አንዴ ግንባሬን፣ ሌላ ጊዜ ጸጉሬን ሲስመኝ፣ እጄን ሲይዘኝ ለሱ ብዙ ዘመን ሲያደርገው እንደኖረ ሁሉ የተለመደ አይነት ነው። እኔ ያልለመድኩት ነገር ስለመሆኑ ማወቁን እንጃ፣ ማወቅ መፈለጉንም እንጃ። እቤቱ እንደገባሁ መብላት መፈለጌን አልጠየቀኝም። ለሰራተኛቸው ምግብ እንድታቀርብና ለእንቅልፍ የሚረዳኝ ነገሮች ወተት ማፍልታ እንድታመጣ አዘዛት። መታጠብ እፈልግ እንደሆነ አይደለም የጠየቀኝ፣ ውሃው ሙቅ ይሁን ወይስ ቀዝቃዛ ቢሆን እንደምመርጥ እንጂ። በእያንዳንዱ እንቅስቃሴው ለዘመናት አብረን የኖርን አይነት ሰው እንዲሰማኝ ያደርገኛል። ከታጠብክ በኋላ እንድለብስ የፍትህን ቢጃማ ሱሪና ቲሸርት መታጠቢያ ቤቱ መስቀያ ላይ ሲሰቅል ይደብረኝ እንደሆነ አልጠየቀኝም። ቢሰፋኝም የሱሪውን ወገብ በማሰሪያው አጥብቤ እንድለብሰው ነገረኝ እንጂ ምግቡን በእጄ አላስነካኝም። እያጎረሰኝ መብላት ጀመርኩ። እየሆነ ያለው ሁሉ ግራ ገባኝ። ለምንድን ነው እንዲህ ጥሩ የሆንክልኝ? ወይስ ለሁሉም ሰው እንዲህ ነህ አልኩት። ለማንም ሰው ቢሆን አዎ ጥሩ ለመሆን ነው የምሞክረው።
ላንቺ ግን በተለየ ጥሩ ለመሆን እየሞከርኩ ነው። ለምን ለምን በተለየ አልኩት የዘረጋልኝን ጉርሻ ከመጉረሴ በፊት። ምክንያቱም ልጄ ይወድሻል። አንቺ ትወጂዋለሽ ወይስ አትወጂውም ሌላ ነገር ነው። ይህን የማደርገው ፑሽ ላደርግሽ አይደለም። ፍትህ መውደድ ማለት በፍቅር እያልከኝ አይደለም አይደል? ነው፣ እንደዛ እያልኩሽ ነው። ወተቱን ማጊበትና ይችን ጉረሺ። ያጎረሰኝን አላምጬ ሳበቃ እስከማውቀው ድረስ ፍትህ እንደኔ አይነት ሴት ምርጫው አይደለችም። ደግሞ ይቅርታ አድርግልኝና በሴት ረገድ ልጅህ መረን ነው። በጣም ይቅርታ ግን አውቃለሁ። ስለ ልጄ የማላውቀው ነገር የለም። ፍትህ እናቱን ያጣው በ13 ዓመቱ ነው። እኔ ለስራ ሌላ ሀገር በሄድኩበት ማታ ቤት ገብተው በዘረፉን ወንበዴዎች በሽጉጥ ነው የተገደለችው። እስካሁን ያላየሁበትን መከፋት ፊቱ ላይ አየሁ። ስትመታና ስትወድቅ ስትሞትም ፍትህ እዛው ነበር እያያት። ለብዙ ዓመታት የእናቱ ሞት ሐዘን የተጫነው ሚስኪን ልጄ ነበር። ተንከባክቤ ያሳደግኩት፣ ደስተኛ ያደርገዋል ብዬ ያሰብኩትን ሁሉ አደረግኩ። የእናቱ መጉደል ፍጻሜው እንዳይበላሽ ስለፈራሁ አቀበጥኩት። ነገር ግን ቆይቶ ሲገባኝ ልጄን ለድርጊቶቹ ኃላፊነት የማይወስድ ግዴለሽ አድርጌን ያሳደግኩት። መጎዳቱን ፍራቻ ሲያጠፋ እንኳ አምርሬ አልቆጣውም ነበር። ምንም ጎሎበት አያውቅም። ያለው ሁሉ በጥረቱ ያገኘው አልነበረም። እናም ዋጋ የሚያስከፍለው ምንም ነገር አይፈልግም። ጥሩ ትምህርት ቤት አስተምሬዋለሁ። አስጠኝ ቀጥሬ እንዲጎብዝ ጥሬያለሁ። ዩኒቨርሲቲ ገብቶ ተመርቆ ቢወጣም ስራ መስራት አይፈልግም። እኔን ላለማስከፋት ነው ስራ የሚሰራው። ከዛ ይልቅ ከሴትና ከመጠጥ ጋር ውሎ አዳሩ ቢሆን ደስተኛ ነው። ስለ እውነት አሁንም ቢሆን ጨክኜ አምርሬ ልቆጣው ያሳሳኛል። ቁጭ አድርጌ መክረዋለሁ። እናንተ ጋር መስራት ከጀመረ ቀን ጀምሮ ስለ አንቺ ሳያወራልኝ አድሮ አያውቅም። ቆንጆ መሆንሽን፣ ደረቅ መሆንሽን፣ በስራ ጉብዝናሽን ስቀሽ እንደማታውቂ። ላለፉት 2 ሳምንት ግን ፍትህ ሌላ ሰው ነበር። በጊዜ ወደ ቤቱ ይገባና ሲጨቀጭቀኝ ያመሻል። ምን ሆና ይሆን? አትወደኝም እኮ፣ ቁም ነገር የሌለው ዱርዬ ነው የምመስላት። ካስዬ ቆይ እሺ እንድታዋራኝ ከዚህ በላይ ምን ላደርግ ሲለኝ ይመሻል። ትላንት ደውሎ የተፈጠረውን ነገር ነገረኝ። ልጄ በሕይወቱ ስለምንም እንደዚህ ግድ ሰጥቶ አያውቅም። የሚያወራልኝን እየሰማሁ የቀረበውን ምግብ በጉርሻ አገባድጀዋለሁ። በቃኝ፣ ብዙ በላሁ። አንድ የመጨረሻ ይችን ጉረሺ። የፍትህ መኝታ ቤት እንዳርፍ ተሰናዳልኝ። ድምፁ ዝግ ያለ ተመሳጮች ለተመስጦ የሚጠቀሙትን የሚመስል የኮሪያ ክላሲካል ሙዚቃ ተከፍቶ ክፍሉ የሆነ የሚያባብል ድባብ አለው። በቃ ትንሽ አረፍ በይና እናትሽ ጋር እንሄዳለን። የምትፈልጊው ነገር አለ? የለም። በጣም ነው የማመሰግነው አልኩት አልጋው ጫፍ ላይ እየተቀመጥኩ። እንደሱ ስትይኝ ይከፋኛል። እቤቴ እኮ አስገባሁሽ፣ በእጆቼ አጎረስኩሽ። ከዚህ በላይ ቅርበት ምንድን ነው? እንደ አባትሽ። ይህን ሲለኝ ከየት መጣ ያላልኩት የእምባዬ ጥርቅም በሳግ ታጅቦ ተንዠቀዠቀ። አጠገቤ መጥቶ በእጆቹ አጀብ ደረቱ ላይ አኖረኝ። አላባበለኝም። እንዳለቅስ ፈቀደልኝ። ንገሪኝ አለኝ ሲበርድልኝ ጠብቆ። ምኑ? ይህ የዛሬ ወይ የትላንት ሐዘን የፈነቀለው ለቅሶ እንዳልሆን አውቃለሁ። ንገሪኝ ሁሉንም። እናቴ ከመሞቷ በፊት ልውልላት የምችለው አንድ ውለታ አባቴ እንዲያገኛት ማድረግ ነው። ቢያንስ የዘመናት ፍቅሯን እጁን ዳብሳ ደስተኛ ሆና ትሞታለች። እናቴን ማጣት ማሰብ አልፈልግም። የባሰው ደግሞ ስትለየኝ ማን መሆኔን እንኳ ሳታውቅ እብደቷ ተነስቶባት መሆኑን ማሰብ ያሳብደኛል። ያ እንዲሆን አልፈልግም። የቀራትን ጊዜ ጭንቅላቷ ልክ መሆን አለበት። ውስጤ እንዲቀር የምፈልገው የእናቴ ምስል፣ የምትፈራኝንና የምትሸሸኝን፣ አንቺ ደግሞ ማነሽ የምትለኝን እብዷ እናቴን ምስል አይደለም። ያቺ በለስላሳ እጆቿ ደባብሳኝ የማትረካው፣ እሷ ያልኖረችውን የሥነ ምግባር ኑሮ እንድኖር የምትመክረኝ፣ በሌላት ጡት በጡቴ ይዤሻለሁ፣ በቀል ከሐሳብሽ አይኖር ብላ የምትለምነኝ፣ ልጄ ስስቴ የምትለኝ፣ አገላብጣ እየሳመች አሰቃየውሽ ልጄ እያለች የምትለማመጠኝ፣ ለእርሷ ስል መኖሬ የሚገባት የሚያሳስባት እናቴ፣ እሷን እናቴን ነው በልቤ ይዣት መኖር የምፈልገው። እንደምንም ብዬ አባቴን ማናገር አለብኝ አልኩት። ካሳሁንን ሳለቅስ ቆይቼ ያልኩት ንግግር ግር እንደሚለው ያሰብኩት ባይገባውም የገባው ለመምሰል ሲሞክር ሳየው ነው። ግን ልታናግሪው አትፈልጊም አለኝ። ላገኘው አልፈልግም። የእሱን እርዳታ መጠየቅ ደግሞ ያሳምመኛል። ለማየ ስል ግን አደርግላታለሁ። ለእሷ ስል አደርግላታለሁ። አልገባውም። በጥያቄ ሊያጨናንቀኝም አልፈልግም። ከእቅፉ ወጥቼ ጋደም እንዳልኩ ከየትኛው ሐሳቤ በኋላ እንቅልፍ እንደወሰደኝ አላውቅም። በሚቀጥሉ ቀናት የካሳሁንንና የፍትህን እማዬ አጠገብ መሆን፣ ራሴን ካሳሁንን እቅፍ ውስጥ ወይም የፍትህ አልጋ ላይ አሊያም የፍትህ ቢጃማ ውስጥ ማግኘት፣ የፍትህን በቡናና በቁርስ ሰበብ የቢሮዬን በር መክፈት የተለመድኳቸው ክስተቶች ሆኑ። የሚፈጥሩብኝን ስሜት ግን በደነዘዘ ልቤ መረዳት አልቻልኩም። ከሳምንት በኋላ አራታችንም እኔ እና የስራ አጋሮቼ ጸሐፊያችንን ጨምሮ አይኗን ቢሮ ተሰብስበንና ለተወሰነ ጊዜ ስራ ላቆም መሆኑን ስነግራቸው በድንጋጤ አፈጠጡብኝ። ለምን? ቆይ ለምን? እስከ መቼ? ምን ተፈጥሮ ነው? ጌትነት ነው የሚጠይቀኝ። እስከ መቼ እንደሆነ አላውቅም። አላውቅም ጌትሽ፣ ከቤተሰብ ጋር በተያያዘ ምክንያት ነው። መቼ እንደሆነ ባላውቅም ቃል እገባልሃለሁ፣ ወደ ስራ ይመለሳለሁ። እስከዛ ድረስ እጄ ላይ ያሉትን እንድትሰራልኝ እፈልጋለሁ። ስራ ማቆም አስፈላጊ ነው። ራሁ please ፍቀድልኝ፣ እኔ ልርዳሽ። በምትፈልጊው ሁሉ እኔና ካስዬ ከጎንሽ ነን አለኝ። ፍትህ ሌሎቹ ሲወጡ ጠብቆ፣ ፍትህ ልትረዳኝ ትፈልጋለህ አልኩት። ቁልምጫውን ልቤን ቢሰርቀውም ባልሰማ አለፍኩት። ታዲያ መልካም፣ ብዙ ትግልና ትዕግስት የሚጠይቅ ስራ እጄ ላይ አለ። ሙሉ ሰዓትና አቅም ይፈልጋል። አሁን በሙሉ አቅሜ ልሰራ አልችልም። አስቸጋሪ ቢሆንም ይሄንን case አንተ እንድትይዝልኝ እፈልጋለሁ። ራሁ፣ እኔ አንቺን ያህል ጎበዝ አይደለሁም። ሁና ጎበዝ ሁን። ጎበዝና ተፈጥሮ አይደለም። ጎበዝ ለመሆን ትለፋለህ እንጂ ጉብዝና ድንገት ጉብ የሚልብህ መንፈስ አይደለም። እኔም መርዳት ትፈልጋለህ? ይሄው መረጃ የያዘ flash ጠረጴዛው ላይ አስቀመጥኩለት። አሁን እማዬ ጋ መሄዴ ነው። ይኸውና ስትወስን ደውልልኝ ብዬ ወጣሁ። እሺ ላደርስሽ? I'm okay መንዳት እችላለሁ። እማዬ ጋ ስደርስ ካሳሁን ከእማዬ ክፍል አቅራቢያ ውጪ ተቀምጧል። አባትሽ ውስጥ ነው፣ ብቻቸውን ይሁኑ ብዬ ነው አለኝ ቀለል አድርጎ። ለመግባት ስፈጥን እጄን ይዞ ምንም አትሆንም፣ እንደውም ደስተኛ ናት፣ ታያቸው አለኝ። ደስ የማይል ነገር ቢናገራትስ? የሆነ ነገር ብትሆን? እጁን አስለቅቄው ገባሁ። መግባቴን ያየችው እሷ ብቻ ናት። እሱ ከግርጌዋ ተንበርክኮ ሁለት እግሮቿን አቅፎ ያለቅሳል። እየሆነ ያለው ሁሉ ግርር አለኝ። ከተቋሰሉት መቋሰል በላይ እንደምትወደው የእሷን አውቃለሁ። የእሱን ግን ገዳይሽ እኔ ነኝ፣ ማሪኝ፣ ያንቺን ስቃይ ለእኔ አድርገው፣ በአንቺ ቦታ እኔ ልሰቃይልሽ ይላታል። ያቀፋቸውን እግሮቿን ይስማል። ማሪኝ እማ፣ እኔው ነኝ በሽታሽ። ለምን አልነገርሽኝም? ለምን ኃጢአቴን አበዛሽው? እምባው እግሮቿን ያረሳቸዋል። እሷን አየኋት። እምባዋ ወደ ጆሮዎቿ ሲወርዱ ስትጠርጋቸው አየኋት። የኔ መኖር ምቾት የሰጣት ስላልመሰለኝ ቀስ ብዬ ወጣሁ። እኚህ ሰዎች ሙድ ነው የሚይዙብኝ። ጭንቅላቴ ውስጥ ብዙ ጥያቄዎች እየተርመሰመሱ ቢሆንም ደምቆ የሚያቃጭልብኝ መታመሟን ማን ነገረው የሚለው ነው።
እኔ ነኝ የነገርኩት አለኝ ካሳሁን። ያሰብኩትን ያወቀብኝ መሰለኝ። ቀጠላ አድርጎ እነርሱ እስኪጨርሱ አንድ ቦታ ደርሰን እንምጣ ብሎኝ ተንቀሳቀስን። ተከትየው መኪና ውስጥ ገባሁ። ብዙ ከተጓዝን በኋላ ተጀምሮ ያላለቀ ቤት ያለበት ግቢ ይዞኝ ገባ። እያየሁት መንፈሱ ሲቀየር አስተዋልኩኝ። ሐዘን የተጫነው ሰውዬ ሆነ። ምንም ሳይለኝ ግድግዳውን ተደግፎ የተቀመጠ መጥረጊያ አንስቶ በጅምር ከቀረ የከራረመ የሚመስለውን ቤት ግድግዳና መሬት በጥንቃቄ ማጽዳትና ማውራት ጀመረ። አበባ ጎበዝ አርክቴክት ነበረች። በጣም ጎበዝ፣ የፍትህ እናት ማለቴ ነው። ለወደፊት ኑሯችን ራሷ ዲዛይን ያደረገችውን ቤት መገንባት ነበር የምትፈልገው። ይሄ ነበር የወደፊት ቤቷ። መጥረጉን ቆም አድርጎ ቤቱን አመላከተኝ። ቤቷ ተሰርቶ ሳያልቅ እሷ ሞተች። ቤቱን አሰርቶ የመጨረስ ብርታቱ አልነበረኝም። በነበረበት ቆመ። ስትናፍቀኝ ላዋራት ፈልጌ መቃብሯ ጋር ስሄድ ሐዘኔ ይበረታል። ሙት መሆኗ በድን ያደርገኛል። እዚህ ስመጣ ግን እንደዛ አይሰማኝም። እዚህ የኔ አበባ ሕይወት አላት። እዚህ ህልውናዋ ይሰማኛል እና መቃብሯ ጋር መሄዴን ትቼ እዚህ መምጣት አዘወተርኩ። የሆነ ቀን እንደለመድኩት ስመጣ ፍትህ ቤቱን ሲያጸዳዳ አገኘሁት። ሁሌ ስመጣ ቦታው ጽዱ እንደነበር አስታወስኩ። ምንም አልተባባልንም። እስከ ትላንት ድረስም በዚህ ጉዳይ ቃላት አልተለዋወጥንም። ለ19 ዓመት ይሄ ቦታ ጽዱ ነበር። እንዲህ ቆሽሾ አያውቅም። ሁሌም እሁድ ጠዋት መጥቶ እንደሚያጸዳው አውቃለሁ። አልመጣበትም። ሁሌም እሁድ ከሰዓት እንደሚመጣ ያውቃል። እኔም እንደምሄድ ያውቃል። ትላንት ከዚህ በኋላ ወደዚህ ተመልሶ እንደማይመጣ ነገረኝ። በእናቱ ትዝታና ሐዘን መደበቅ እንደሚበቃው ነገረኝ። አየሽ፣ ሁሌም የአዲስ ነገር ጅማሬው የአሮጌ ነገር መቋጫ ነው። ከአሮጌው ቅጥያ ከሆነ ምኑን አዲስ ሆነ? እየሆነ ያለው የሰማሁትና የማስበው ተፈውዟል። የካሳሁንና የአበባ ታሪክ ከእናትና አባቴ ታሪክ ጋር ይደበላለቅብኛል። አባቴ ለእናቴ የጻፈላት ደብዳቤ ካሳሁን ለሚስቱ የጻፈላት ይመስለኛል። ደሞ ስለ ፍትህ አስባለሁ። በፍጹም ለቅጽበት እንኳ ከፍቶት የሚያውቅ እየመሰለኝ አይደለም። ለእነዚህ ሁሉ ዓመታት ይህን ስቃይ እሽሩሩ ሲል የነበረ እየኖረ ነው እንደዚህ። እርስ በርሱ የተከላለሰ ነገር እያሰብኩ የቤቱ ደፍ ላይ ቁጭ አልኩኝ። መጥረጉን ሲጨርስ አጠገቤ መጥቶ ተቀመጠ። ታውቃለህ፣ ከእናቴ በቀር የሚያውቀኝ ሰው ሳለቅስ አይቶኝ አያውቅም ካልኩት በኋላ እሱ ካወራው ልብ የሚቦረቡር ታሪክ ወይም እሱ ካለበት ስሜት ጋር በመልክም በቅርጽም የማይገናኝ ነገር ማውራት ያሳፈረኝ። አየሽ፣ አንዳንዴ ምንም ካልሰራንበት ዘመናችን ስህተት የሰራንበት ዘመን ይሻላል። ምክንያቱም ምንም ውስጥ ምንም የለም። ስህተት ውስጥ ቢያንስ የመሳሳቻ አንዱን መንገድ አውቀሸዋል። ደግመሽ በዛ መንገድ መንደፋደፍ ወይም መንገድ መቀያየር ያንቺ ምርጫ ይሆናል አለኝ። ለኔ አውራ ለራሱ ወይ ለሚስቱ አልገባኝም። ጭራሽ ያለው አልገባኝም። ምን እየሆን ነው? ጭራሽ እኔ የማወራው ነጭ፣ እሱ የሚመልስልኝ ጥቁር። እያበድን ነው እንዴ? ጸጥ ተባብለን ከቆየን በኋላ ተነሳ። ተመልሼ ሆስፒታል ስሄድ አባቴን ባላገኘው ደስ ስለሚለኝ መቆየታችንን ወድጄዋለሁ። ተከተልኩት። ቃል ሳንተነፍስ ሆስፒታል ደረስን። እኔ በቃ ወደ ቤት ልሄድ፣ ከቻልኩ በኋላ ብቅ እላለሁ አለኝ ከመኪናው ሳይወርድ። ተሰናብቼው ወደማዬ ክፍል እየሄድኩ ካሳሁንን ከጭንቅላቴ ማውጣት አልቻልኩም። መከፋት የተጫነውን ፊቱን ከሐሳቤ ማደብዘዝ አቃተኝ። እማዬና ፍትህ ከክፍሉ ውጪ የሚሰማ ሳቅ እየተሳሳቁ ደረስኩኝ። ሰላም ብያቸው ሳልጨርስ እኔ የምለው ጀብዱ ትወጃለሻ አለኝ ፍትህ የተጋነነ መገረም ባለው ድምፅ። የሰጠሁትን መረጃ አይቶት እንደሆነ ገብቶኛል። ማን ይጠላል አልኩት። እኔ አለኝ ኮስተር ብሎና አስረግጦ።
ሀ ፈሪነህ ማለት ነዋ። ለያውም የምትጠላው ጀብዱን አይደለም የሚጠይቀውን ድፍረትና risk ነው እያልኩት ፊቱ ላይ ስስት ያለበት ፈገግታ ተንሰራፋ። እያወራን ካለንበት ስሜት የማይገናኝ እይታ እያየኝ ነው። ምንድን ነው አልኩት ግራ ሲያጋባኝ። ሳቅሽ ራሁ፣ ድምፅ አውጥተሽ ሳቅሽ እኮ ራስሽን ሰምተሸዋል? እየፈነደቀ ነው። ድምፁ ውስጥ የምሰማው ነገር ምንድን ነው ከመደሰት ያለፈ? እና በፍጹም ድምፅ አውጥተሽ ስትስቂ ሰምቼሽ አላውቅማ። ስቄ አላውቅም ይሆን? መቼ ነው ለመጨረሻ ጊዜ ሳቅኩት? መቼስ ይሆን የሚያስቅ ነገር የሰማሁት? ከሁልጊዜው በላይ እምባን በሚያዘንብ ሁኔታ ተከብቤ ዛሬ ምን አሳቀኝ? አሳፈረኝ። ያሳፈረኝ እይታው ይሁን አነጋገሩ አልገባኝም። ተሽኮረመመች ተባብለው ከማዬ ጋር ተሳሳቁብኝ። አፍንጫዬን አላበኝ፣ ጉንጬ የቀላ የነደደም መሰለኝ። ምንድነው እየሆንኩ ያለሁት? መቼ ነው እንዲህ የሆንኩት? ድሮ ድሮ ድሮ። ይሄ case እንዲህ ቀልብሽን የሳበ የትኛው ነጥብ ነው? ግልጽ ማስረጃ ነው የተዛባባት። ራሷን ድርጊቱን መፈጸሟን አምናለች። ፍትህ ሰዎቹን ፈራሃቸው እንዴ? በፍጹም ፈርቻ አይደለም። ከእነሱ ጋር ስለመያያዙም ገና መላምት ነው ያለሽ። ከፍትህ ጋር ሻይ እየጠጣን እየተነጋገርን ያለነው ስለ ትዝታ ነው። ትዝታ የ23 ዓመት ልጅ ናት። የአጎቷን ፍቅረኛ በአጎቷ ሽጉጥ 4 ጊዜ ተኩሳ መግደሏን አምናለች። ለፖሊስ እጇን የሰጠችው እራሷ ናት። ለመግደል አበቃኝ ያለችው ምክንያት ለጥፊም የሚጋብዝ አይደለም። አጎት በአዲስ አበባችን ካሉ ባለሀብት አንዱ ነው። በተጨማሪም የሚኒስትር ወንድም ነው። ትዝታ አባቷ በ7 ዓመቷ ስለሞተ ያሳደጋት አጎቷ ነው። በ16 ዓመቷ ከጋብቻ ውጭ የወለደቻትን ልጇን እያሳደገላት ነው። ሰውየው ምንም ነገር የማድረግ አቅሙ ያለው ሆኖ ሳለ ጠበቃ እንኳ የቀጠሩላት የእናቷ ዘመዶች ናቸው። አስበው፣ ትዝታ ልጁ ማለት ናት። ሌላው የሟች ጉዳይ ነው። ሟች የናጠጠ ሀብታም ሰውዬ ፍቅረኛ ሆና እናትና አባቷ ግን ከልጃቸው እጅ ሰባሪ ሳንቲም ያልተለገሳቸውና ለዕለት ምግብ የሚቸግራቸው ሰዎች መሆናቸው ሲደመር ፍቅረኛ እንዳላትም አለማወቃቸው የሚጎረብጥ ነገር አለው። ትዝታ የሆነን ሰው እየተከተለች እንደሆነ ነው የሚሰማኝ። ማንን? እሱን ማወቅ ያንተ ድርሻ ነው። ገብተህበታል። እሺ ገብቼበታለሁ። ይህ በለኝ እንጂ እንዳላመነበት ያስታውቅበታል። ፍትህ በህይወት ያልተለመደ አይነት ስኬት ላይ መድረስ ከፈለግ ያልተለመደ አይነት ድፍረት ሊኖርህ ይገባል። ከተራ መንገድ ለመውጣት ማፈንገጥ አለብህ። ለእኔ ብለህ ብቻ እንድታደርገው አልፈልግም። አንዲት እርምጃ ከመራመድህ በፊት አንተ እንድታምንበት እፈልጋለሁ አልኩት። እስቲ መጀመሪያ ከትዝታ ጋር የምገናኝበትን መንገድ አመቻችልኝ። ሌላው ችግር ይሄ ነው። ጉዳዩን ውስብስብና አዳጋች የሚያደርገው ትዝታ ምንም አይነት መረጃ አትሰጥህም። መታሰር ነው የምትፈልገው። ጠበቃ እንዲኖራት አትፈልግም። 1000 ጊዜ ብጠይቃት 1000 ጊዜ የምትመልስልህ አንድ አይነት መልስ ነው። ለማንኛውም ግን ነገ ቀጠሮ አለኝ፣ እናገኛታለን። በዚህ ጉዳይ ላይ እርግጠኛ ባልሆንኩበት ምክንያት ፍትህ ጥሩ ሰርቶ ማየት እፈልጋለሁ። እንድኮራበት እፈልጋለሁ። አባቱ እንዲኮራበት እፈልጋለሁ። እሱም ራሱ በራሱ እንዲኮራ እፈልጋለሁ። ፍትህ አባትህ ዛሬ ደብሮታል። አንተ ወደ ቤት ሂድ፣ እኔ እማዬ ጋ ልመለስ። እናቴ ጋ ሄዶ ነበር። አዎ አልኩት፣ ሂሳብ እንዲቀበሉን አስተናጋጅ ለመጥራት እጄን እያነሳሁ። እጄን ለቀም አድርጎ ያዘኝ። ደንግጬ አየዋለሁ። ይቅርታ ራሁ፣ አስደነገጥኩሽ? ትንሽ አብረሽኝ ቆይ አለኝ፣ የያዘውን እጄን አጥብቆ እየያዘ። በጭንቅላቴ ሻልኩት። አይኖቹን ሳያርገበግብ ስላፈጠጠብኝ ተጨነቅኩ። አይኔን ከአይኑ ብነቅልም እንዳፈጠጠብኝ ይታወቀኛል። ምራቄን ስውጥ ጉሮሮ ያስተጋባል። ያልያዘውን እጄን ጣቶች ከጠረጴዛው ስር አፍተለትላለሁ።
ቆይ ግን አይኖቼን እንድታያቸው የግድ ስለ ስራ ነው ማውራት ያለብን? ድምፁ ወፍራም ግን ለስላሳ አይነት ነው። የሰውነቴ ቆዳ ላይ እንደሆነ ሞገድ ሽው ሲል ይታወቀኛል። እያሳፈርከኝ ነው ፍትህ አልኩት። ባላየውም ፈገግ ማለቱን አውቄያለሁ። ባይናገርም አንደኛው ሁኔታው ደስ አላለኝም። እረፍ ፍትህ፣ እረፍ በቃ ማንም የለም። አስቤ የተናገርኩት አልነበረም። አሁንም የቅድሙን ፈገግታ ደገመልኝ። እጆቼን ስለለቀቀልኝ ተነፈስኩ። ሆስፒታል ሸኝቶኝ ተመለሰ። ካፌ ተቀምጠን ያደረግነውን እንዳላደረገ በቅጡ እንኳ ሳይጨብጠኝ ነው የሄደው። ተናደድኩ ልበል? ምን እየሆንኩ ነው? ምን እንዲያደርግ ነበር የፈለግኩት? ምናልባት የሚያደርገው ሁሉ ለብዙ ሴቶች ያደረገው ለእርሱ ምንም ያልሆነ ይሆን? ምን አይነቷ ቀሽም ነኝ? እማዬ 10 ጊዜ ምን ሆነሻል ስትለኝ ራሴን ገስጻለሁ። እየሆንኩ ያለሁት በግሳጼ ማቆም የምችለው ጉዳይ ግን አልሆነም። አባትሽ ስለመጣ ተናደሻል። እማዬ ስትጠይቀኝ በራሴ በሸኩ። ምንም የኑሮ ማገር እንዳላፈጠነብኝ ስለ ፍትህ በዚህ ጥልቀት ማሰቤ አናደደኝ። ኧረ እማዬ ለምን እናደዳለሁ? አንቺ ደስ ካለሽ የኔ ደስታ ያ ነው። እንደምትጠይቂው አውቃለሁ። አንቺን ደስ ካለሽ ድጋሚ እንዳይመጣ እነግረዋለሁ። እማዬ አንደኛ አልጠላውም፣ አልወደውም ማለት እጠላዋለሁ ማለት አይደለም። ከመጥላትና ከመውደድ ጽንፍ መሃል ምንም ስሜት ማጣት አለ። እንደዛ ነው ለሱ ያለኝ ስሜት። ሁለተኛ የአንቺ ፈቃድ ይሆን እንጂ በተመቸው ሰዓት መጥቶ ሊያይሽ ይችላል። የአባቴን ጉዳይ በጤነኛ ጭንቅላቷ ስትሆን ደፍራ አታወራኝም። በዚህ ሁሉ ስቃዩዋ እሱን መውደዷ እኔን መበደል የሚመስላት ይመስለኛል። ለእኔ አንዳችም የአባት ርኅራሄ ያላሳየኝን ሰው ጭንቅላቷ እስኪዛባ ማፍቀሯ እኔ ለእርሷ ያደረግኩትን መልካምነት መደለዝ ይመስላታል መሰለኝ። ስለ እውነት ሰውየውን አልወደውም። እሷ ስለምታፈቅረው ግን አልናደድባትም። ያንን ደግሞ ያስተማረችኝ ራሷ ናት። ኩታ በየፈርጁ ይለበሳል ትለኛለች። ለእርሱ ያላት ፍቅርና ለእኔ ያላት ቦታ የሚጋጭም አንዱ ሲጨምር ሌላው የሚቀንስም የሚወዳደርም አይደለም። ስለዚህ እኔና እሱን ለምርጫ አላቀርብላትም። ሁለታችንንም በልቧ መያዝ ትችላለች። እማዬ አንድ ጥያቄ ልጠይቅሽ፣ ካልፈለግሽ አለመመለስ ትችያለሽ። ጠይቂኝ። የእውነትሽን ግን ያደረገሽን ነገር ረስተሽለት ነው? ይቅር ብለሽው ነው? በእርግጥ ይቅር ብዬው ነው። ያ ማለት ያደረገኝን ረስቼው ነው ማለት አይደለም። አየሽ ሚሚሾ፣ በደንብ ስሚ። ከመስከረም እስከ ነሐሴ በፍቅሩ ከልሎ በርህራሄው ከቦሽ በሐዘን አልቅሶ በደስታው ፈንጥዞ በጉያው አምቆ ያገረምሽው ሰው ጳጉሜ 5 ላይ ቢበድልሽ የቱን ትቆጥሪበታለሽ? ብዙ ፍቅሩን ወይስ አንዲት በደሉን? ሰዎች ስሪታችን ሆኖ ከፍቅር ይልቅ በደል በደማችን ቶሎ ይሰርጻል። እኔ የመረጥኩት ብዙ ፍቅሩን ነው። ፍቅሩ በደሉን ይከድንብኛል፣ ለነፍሴም ሰላም የሚሰጠኛ ነው አለችኝ በጣም በተረጋጋ መንፈስ። በልቤ ይዣት መኖር የምፈልገው ይችን እናቴን ነው። በብዙ ምክሯና ፍቅሯ በማይነቀነቅ የሞራል አለት ላይ የተከለችኝ እናቴ እሺ ከማለት ውጪ እሷ ላለችበት የፍቅር ልዕልና መልስ አልነበረኝም። ደሞ ልጄ የተበደልነው ህመም ከበደል በላይ የሚጠዘጥዝ እንደሆነ ስለሚሰማን የተደረገብንን እንጂ ያደረግነው የሚፈጥረው ቁስል አያመንም እንጂ አባትሽን ከበደለኝ በላይ በድየዋለሁ። ምናልባትም እኔ ካለፍኩት ስቃይ ያለፈ ተሰቃይቷል አለችኝ ቀጥላ። አንቺ በየሆስፒታሉ ስትሰቃይ እሱ ሚስት አግብቶ ወልዷል። የወለዳትን ልጅ ድሯል። እንዴት ተሰቃየ ልላት ነበር ያሰብኩት። እንደ እማዬ ፍቅርና ቅንነት የሞላበት ሐሳብ ባልታደልም ይሄን ማለት ቅን ሐሳቧን በክፋት የመበረዝ ኃጢአት ስለመሰለኝ ዝምታን መረጥኩኝ። በሰዎች የዕለት ተዕለት ኑሮ ውስጥ የማይቀየር አንድ ሕግ አለ። የሰዎች ድርጊት የሐሳባቸው ልጅ ነው። ልምዳቸው ደግሞ የሐሳባቸው የልጅ ልጅ ነው። ታስባለህ፣ ታደርጋለህ፣ ልምድህ ይሆናል። ድርጊትህ ወይም የየዕለት ልምድህ በሐሳብህ ያረገዝከውን አንኳር ይመስላል። በሚቀጥለው ቀን አባቴ እናቴ ሊያያት ሲመጣ እኔና ፍትህ ትዝታ ልናያት ሄድን። እኔ የማንም እርዳታ አያስፈልገኝም፣ አንቺንም እሱንም አልፈልግም አለችኝ ትዝታ። ከዛሬ በኋላ ጠበቃዋ ፍትህ መሆኑን ስነግራት ከብዙ ልመና ቀረሽ ንግግር በኋላ ፍትህ ጠበቃ እንዲሆን በምን ቸገረኝ ተስማማች። ትቻቸው ልወጣ ስል ጠበቃ ልጅ አለሽ አለችኝ። የለኝም። ምነው ጠየቅሽኝ? ትዝታ በልጅሽ እያስፈራራሽ ያለ ሰው አለ? ንገሪኝ። ማንም ቢሆን ከሕግ አያመልጥም። በእኔ ልትተማመኝብኝ ትችያለሽ። እባክሽን ንገሪኝ። ከዚህ በኋላ ምንም ቃል አልተናገረችም። ትቻቸው ወጥቼ እንኳ የኔ ጭንቅላት ግን በሐሳብ እዚህና እዚያ መርገጡን አላቆመም። ከዚህ ቀን በኋላ አባቴ በየቀኑ እናቴ ጋር ይመጣል። ፍትህ በትዝታ ጉዳይ አዲስ ነገር ለማግኘት ቀን ሲሯራጥ ይውላል። አመሻሹን እማዬ ጋ መጥቶ አይቶን ወደ ቤቱ ይሄዳል ወይም ያድራል። ካሳሁን በተመቸው ሰዓት ሁሉ ከኔና ከማዬ ጎን ይሆናል። እኔ የፍትህ ክፍል ማደሬን ትቼ ፍትህ ሆስፒታል የሚያደር ቀን እቤት አድራለሁ። ሌላውን ቀን ከማዬ ጋር። በአንዱ ቀን አባቴ በትንሽዬ ካርቶን ያለ ነገር ሰጥቶኝ ሄደ። እቤት ገብቻ አየሁት። ደብዳቤዎች ናቸው። እማዬ ጋ የሌሉ እሱ የጻፈላት ደብዳቤዎች። አንብቤያቸው ስጨርስ አንድ ነገር ገባኝ። እማዬ ጋ ያሉት በሙሉ የፍቅር ደብዳቤዎች ናቸው። ገብቻ አየሁት። ሁሉንም ያሉት በሙሉ ደስ የሚሉ ናቸው። እሱ ጋር ያሉት ግን ቅሬታና በደል የተጻፈባቸው ናቸው። እንደማየ አባባል እሱ አንዲትን በደል መርጧል። እሷ ለዘመናት የፍቅር ደብዳቤዎቹን ስታነብ፣ እሱ ለዘመናት በደሉን እያነበበ ቂም ሲደምር ኖሯል። እሷ ከመስከረም እስከ ነሐሴ ላይ ናት። እሱ ግን ጳጉሜ 5 ላይ ነው። በሬ ሲንኳኳ ነው የባነንኩት። ፍትህ እማዬ ምን ሆነች? እረ ምንም አልሆነችም። አባትሽ እሷ ጋር ሊያድር ነው። ወደ ቤት ከመግባቴ በፊት ስለ ትዝታ አንዳንድ ነገር ላውራሽ ብዬ ነው የመጣሁት። እንዴ ነገ መድረስ የማይችል ጉዳይ ነው፣ ወሬው ይደርሳል ብሎኝ በእጆቹ ጨብጦኝ አለፈ። ይሄ ግን ለነገ ማደር አይችልም ነበር አለኝ። በ31 ዓመቴ ማንም ወንድ ነክቷት የማታውቅ ድንግል ሴት መሆኔ የሚያኮራ ነገር ይሁን የሚያሳፍር አላውቅም። ድንግል የሚለውን ቃል እጠለዋለሁ፣ ቃሉን እንጂ ነገርየውን አይደለም። በእርግጥ ነገርየውንም ልውደደውም ልጥላውም እርግጠኛ አይደለሁም። ቃሉን ግን የሆነ አፍ ላይ ሲባል ራሱ ድንግጥ ያስብላል። በመኖሬ ትርጉሙም ጣዕሙም አይገባኝም። ድንገት እንኳ በሐሳቤ ሽው ካለ የማለም የነበረው አቅፎኝ የሚያደርግ ከሆነ የማላውቀው ፈርጣማ ወንድ፣ ፈርጣማ ሰውነት ያለው በቃ ሌላ ምንም አልፈልግም። መታቀፍ ብቻ፣ እቅፉ ውስጥ ሐዘኔን መርሳት። ድፍረት ተቃራኒ አይደለም። የፍርሃት ሌላ ተቃራኒ ሊኖረው ይገባል። ምክንያቱም ድፍረት አለመፍራት አይደለም፣ ይልቁንስ ሁሉንም ነገር መጋፈጥ መቻል ነው። እማዬና አባዬ ከተለያዩ በኋላ ከታላቅ እህቷ ከአክስቴ ጋር ነበር የምኖረው። የ12ኛ ክፍል ትምህርቴን ጨርሼ ውጤት እየጠበቅኩ በነበረበት ክረምት አክስቴ ትኖር የነበረችበትን ትልቁን እና ጸጥታው የሚያስፈራ ቤቷን ቢያንስ በዓመት 3 እብደቷ የሚነሳባት እህቷን እናቴን አስተዳድሪኝ ብላኝ አውስትራሊያ ከሄዱ ከኔ ዕድሜ በላይ ያስቆጠሩ ቤተሰቦቻቸውን ተቀላቀለች። ከእርሷ በቀር ሀገር ውስጥ የቀረ የቅርብ ዘመድ ያልነበራት እናቴ ብዙም ሳትቆይ የበረራ ቁጥሯን መቁጠር ጀመረች። እንኳን እሷን ላረጋጋት እኔ ከእርሷ ብሼ እጅና እግሬ እየተንቀጠቀጠ አለቅሳለሁ። መድኃኒቷን በስቃይ ወስዳ ስታንቀላፋልኝ እያንዳንዱ የቆዳዬ ነጠብጣብ ቀዳዳ ፍርሃትን እየማገ ወደ ሰውነቴ ሲነዛው እየተሰማኝ ተስፋ ላለመቁረጥና ላለመውደቅ እታገላለሁ። ለፍርሃት እጅ ላለመስጠት። ያ ነው ድፍረት ማለት። መታገል በእነዚህ ጊዜያት ነበር በቅፉ የሚከልለኝ ሰውነት የምመኘው። ሰውነቱን እንጂ ሰውየውን አልሜ አላውቅም። ሰፊ ትከሻ፣ ሰፊ ደረት፣ ፈርጣማ ጡንቻ፣ ረጅም ቁመት ለውበት ሳይሆን ከፍርሃቴ ለመከላከያ፣ ለስሜቴ ሳይሆን ለመደበቂያ፣ ለመፈንጠዣ ሳይሆን ለመሸወቂያ። ከአንገቱ በላይ ባይኖረውም አሊያም ምንም ቢመስልም አስቤው አላውቅም። ራሁ እየሰማሽኝ እኮ አይደለም። ምን ሆነሻል? ከቅድም ጀምሮ ላጫውትሽ እሞክራለሁ፣ ግን ከኔ ጋር አይደለሽም። ይቅርታ ፍትህ፣ ትንሽ ራሴን አሞኛል። ምን ላድርግልሽ? ሐኪም ቤት ልውሰድሽ? እጁን ግንባሬ ላይ አድርጎ ማተኮሴን ያረጋግጣል። በጭንቅላቴ ንቅናቄ መሄድ አለመፈለጌን ነገርኩት። እሺ በቃ ነገ ይደርሳል፣ ነገ አውራሻለሁ፣ እረፍት አድርጊ ብሎኝ ተነሳ። ምን አስቤ እንደሆነ እንኳ ለመረዳት ከራሴ ተማክሬ ያላደረግኩትን ድርጊት ተስፈንጥሬ እጁን ይዤ አስቆምኩት። ቀጥዬ ለምን እንዳስቆምኩት የምሰጠው ምክንያት አልነበረኝም። ወይዬ ምን ላድርግልሽ? እንዲህ አድርግልኝ በይኝ ራሁ ተመልሶ ተቀምጦ ይዞ ያስቀረውን እጄን እያሻሸ አይን አይኔን እያየና ሁሉም የስሜት ህዋሳቶቼ በሚገባቸው ድምፅ ተንሾካሾከ። ልታወሪኝ የምትፈልጊው ነገር አለ? ንገሪኝ እስኪ ምን ላድርግልሽ? እዚህ አብሬሽ እንዳድር ትፈልጊያለሽ? አይ አልፈልግም አልኩት። አጠገቤ እንዲሆን እኮ ፈልጋለሁ። ሲነካኝ ግን እበረግጋለሁ። ደምስ የሚል ስሜት አይሰማኝም። ያልተለማመድነው አዲስ ነገር፣ አዲስ ሀሳብ፣ አዲስ ስሜት፣ ብቻ አዲስ ልምድ መጠኑ ቢለያይም ፍርሃት ያጅበዋል። ምክንያቱ ደግሞ ውጤቱ ከግምት ያለፈ ማረጋገጫ የለውም። ለዚህ ይመስለኛል የብዙ ሰዎች ኑሮ የተለመደና የተደጋገመ የሚሆነው። ከአዲስ ነገር ጋር አብሮ ብልጭ የሚለውን ፍርሃት መጋፈጥ የቻሉ ጥቂቶች ደፋሮች ለዓለማችን አዳዲስ ሀሳቦችና ፈጠራዎች አበርክተዋል። እሺ እኛ ቤት እንሂድ፣ ከካስዬ ጋር ስትጫወች ይቀልሻል። እንሂድ። አይ ስለ ትዝታ የደረስኩበት ነገር አለኝ አላልክም ነበር? እሱን እንድትነግረኝ ነው የሚል ምክንያት ነበር የመጣልኝ። ስለ ትዝታ ልትጠይቅኝ ነው እጅሽን የሚያልብሽ? ያላበው መዳፌን በእጁ እየጠረገ ያደርቃል። ይሄኔ እኮ ድምፅ ከጆሮ ውጪ በሌለ የስሜት ህዋስ እንዴት ይተረጎማል ብሎ የሚጠይቅ አላዋቂ አይጠፋም። አሁን ፍትህ እያወራ ያለበት ባለጣዕም ድምፅ ቀላል ይጣፍ። አንዳንድ ነገር ሳጣራ ነበር። ምን ያህል እንደሚጠቅመኝ ባላውቅም አንዳንድ መረጃዎች እስኪ ንገረኝ። የሟች ታሪክ ትዝታ ካለችው የራቀ ነው። ሟች የሰውየው ፍቅረኛ አልነበረችም። ከዚያን ቀን በፊትም ተያይተው አያውቁም። የምትማርበት ትምህርት ቤት ጓደኞቿ የሞተች ዕለት መጥቶ ከትምህርት ቤቷ ወሰዳት ያሉትን ሰው አገኘሁት እናማ ከተጋደምኩበት ቀና ብዬ ለመልሱ አቆበቆብኩ። ፈገግ አለ። ስለ ስራ ሲሆንማ እንዲህ ነው የምትሆኝው የሚል ትዝብት ያለበት አይነት ፈገግታ። ወንጀሉን መሸፈኛ ስራው ትዳር ፈላጊና አገናኝ ነው። ዋነኛ ስራው ተማሪ ህፃናትና ወጣት ሴቶችን ለከተማችን ዋልጌ ሀብታም ሽማግሌዎች ማቅረብ ነው። ሀብታም የሆነ ባል እፈልጋለሁ ስላለች ነው ያገናኘኋት ባይ ነው። ትዝታ ለመጀመሪያ ጊዜ እቤታቸው የመጣችን ሴት ልጄን በጥፊ ስለመታቻት በሚል ቀሽም ምክንያት ትገላታለችን? አላውቅም። ብቻ እንደዛ ብሎ ማመን ይከብዳል። ካልሆነስ ማንን እየተከላከለች ነው? ሰውየውን? እሱስ ቢሆን ከዚያን ቀን በፊት አይቷት የማያውቃትን ሴት ለመግደል ምን በቂ ምክንያት ይኖረዋል? አንድ የሆነ ነገር ግን አለ። ልጅ አለሽ ወይ ብላ የጠየቀችን ቀን በደንብ አስተውለሃታል? አነጋገሯ ለልጇ ብላ እየከፈለች ያለችው መስዋዕትነት እንደሆነ ነገር ነው።
ሌላው ነገር ማንም የሚያውቀው ሰው ክፉ ስለማያወራለት አጎቷ አንድ ትኩረቴን የሳበ መረጃ ሰማሁ። የትዝታ ፍቅረኛ የልጁ አባት ትዝታ እርጉዝ በነበረችበት ወቅት እቤታቸው ድረስ መጥቶ አጎትየውን ደብድቦት ሄደ። ከዛን ቀን በኋላ ልጁን አየሁት የሚል ሰው የለም። ትዝታም ምንም ልትነግረኝ ፈቃደኛ አይደለችም። አጎትየው በሁለቱ ግንኙነት ደስተኛ ካልነበረ ጥቃት ሊያደርስ የሚገባው እሱ ሆኖ የተገላቢጦሽ እንዴት ሆነ? እሱን እያሰብኩ ነበር። ጎብዘሃል ግን ደስ ብሎኛል አልኩት። ለጊዜውም ቢሆን ያ የሚያሽኮረምመኝ ፍትህ ተዘንግቶ አይን አይኑን እያየሁት በልብሽ ደምቄ ለመጻፍ የሚያስከፍለኝን ጉብዝና ከሆነ እተጋለሁ፣ ምን አማራጭ አለኝ አለኝ አሽኩርምሚቴን በሚያመጣው ድምፁ። ተመልሼ እንደ መጀመሪያው እላዩ ላይ ተጋደምኩና አይኔን ጨፈንኩ። ፀጉሬን በጣቶቹ እያበጠረ መነሻም ማረፊያ የሌለው ወሬ እያወራኝ ለምን ያህል ደቂቃ እንደቆየ አላውቅም። እንቅልፍ ወስዶኝ የነቃሁት ሌሊት 9 ሰዓት ነው። የሶፋው መደገፊያ ተደግፎ በተቀመጠበት እንቅልፍ ወስዶታል። ጣቶቹ ከፀጉሬ መሃል አልወጡም። በሁለት የሶፋ ትራስ እግሬን ሸፍኖ ከብርድ ከልሎልኛል። ሆስፒታል ለማደር አስበው ስለነበር የወጣው ቱታ ሱሪና ጃኬት ነበር የለበሰው። ጃኬቱን አውልቆት እጄን አልብሶኝ በፓካውት ነበር። ቀሰቀስኩት። ፍትህ ተነስ እንጂ በስርዓቱ ተኛ፣ አንገትህን ያመሃል። ተነስ፣ እኔ መኝታ ቤት ተኛ፣ እኔ እማዬ ክፍል ተኛለሁ። ይህን የምለው በምክንያትና በእውቀት ካላመንኩ የሚለው ጭንቅላቴ ነው። ግን ካጠገቡ መራቅን አልፈልግም። ከአንቺ ጋር እንድተኛ ካልፈቀድሽልኝ እዚሁ ሶፋ ላይ የምለብሰው ስጭኝና እተኛለሁ አለኝ። አይኑን እንኳ አስተካክሎ ሳይገልጥ ግራ ገባኝ ምን እንደምለው። ያንን እሱም ያወቀ መሰለኝ። አብረን ተኝተን ነበር እኮ አልጋ ላይ ሲሆን ምኑ ይለያል? ራሁ አታወሳስቢው እሺ እያልኩት ወደ መኝታ የገባሁ። ተከትሎኝ ገብቶ ጫማውን ብቻ አውልቆ ቀድሞኝ አልጋ ልብሶቹ ውስጥ ገብቶ በጀርባው ተኛ። አይኑን ጨፍኖ እጁን ለማቀፍ ዘረጋልኝ። ላለማወሳሰብ መሆኑን እየገመትኩ እኔም እቅፍ ውስጥ ገባሁ። በጣም ደንግጫለሁ። ልቤ ይመታል። ድውታው ለእርሱ የሚሰማውን ልቤን ለመቆጣጠር እየታገልኩ የሚቀጥለውን እንቅስቃሴ ጠበቅኩ። አሁንም ጠበቅኩ። ተኝቷል። እንቅልፍ ወስዶታል። ካለ ፍርሃት ተኛሁ። አገኘሁት፣ ራሁ አገኘሁት ይለኛል የሆስፒታሉ ኮሪደር መሃል እየደነሰ። ምኑን? እስኪ አንዴ ዳንስህን አቁመህ ንገረኝ ምኑን እንዳገኘህ። የትዝታን ፍቅረኛ አገኘሁት። በጣም ጥሩ። የሚጠቅም መረጃ አገኘህ? ገና ነው። ደቡብ አፍሪካ ነው ያለው። ከሀገር እንዲወጣ ያደረገው ማን እንደሆነ ገምቺ። የትዝታ አጎት። አስፈራርተውት ነው ከሀገር እንዲወጣ ያደረጉት። ለምን? ትዝታን ለሌላ ለተከበረ ሰው ሊድሯት እንደሆነና ከእሷ ሕይወት እንዲወጣ እንዳስደፈሯት ጓደኛው ነው መረጃ የሰጠኝ። የሚደውልለትን ስልክ ሰጥቶኝ ደውዬለት ነበር እና በዚህ ርቀት ሆና እንኳ ይፈራቸዋል። ገና ስለ ትዝታ ሳነሳበት ሰውየው አረመኔ ነው፣ አታውቁትም፣ ትንፍሽ ብል ይገለኛል አለኝ። ትዝታ ያለችበትን ሁኔታ አስረዳሁት። ልጁ ያለ እናትና አባት መቅረቷ መሆኑን ስነግረው ስራ ቦታ መሆኑንና መልሶ እንደሚደውልልኝ ነግሮኝ ስልኩን ዘጋው። በቃ ለጊዜው አዎ በቃ። እና የሚያስደንስህ ይሄ ነው? ገና የመጽሐፉን ሽፋን እየገለጥክ እንደሆነ አልገባህም ልበል? ገና ገጽ አንድ እንኳ አላነበብክም እኮ ራሁዬ። ገጽ አንድ ላይ ነኝ ማለት ታዲያ ቢያንስ ትክክለኛውን ትረካ አግኝቻለሁ ማለት አይደለም? የተሳሳተ መጽሐፍ ካልገለጥኩ I'm good ማለት ነው። ሌላው ይሄውልሽ ትዝታን አናገርኳት። ተወኝ ከሚል ቃል ውጪ ትንፍስ ብላ የማታውቀው ልጅ የልጇን አባት እንዳገኘሁት ስነግራት ከመቀመጫዋ ዘላ ተነስታ በሕይወት አለ ብላ ጠየቀችኝ። ደስ ያላት ትመስላለች። ሞቷል ብላ አስባ ነበር ማለት ነው። ከዚህ ተጨማሪ ልትናገር አልፈለገችም። ይልቅ ያሰብሽውን ንገሪኝ።
የማስበውማ እንዴትም ብለህ ድጋሚ ልታናግረው ይገባል። ስለ ሰውየው የሚያውቀው አንድ ነገር የሚያስገድለው ወይም ከሀገር የሚያሰድደው ከሆነ ሰውየው እንዴት ያለ ወንጀል ውስጥ የዘቀጠ ቢሆን ነው። ስለ ሰውየው ተጨማሪ መረጃ መሰብሰብ አለብህ። የማየው ዜሮ ላይ እንዳለን ነው። በእርግጥ ለእርሱ ይህን ልበለው እንጂ በትዝታ ጉዳይ የሚገኙት መረጃዎች በጥቅጣቂና ለማስረጃነት የማይበቁ ምስክርነቶች መሆናቸው ተስፋ አስቆራጭ ሆኖ እንኳ በየቀኑ መረጃ ለማግኘት የሚያደርገው ጥረት እያስገረመኝ ነው። ካሳሁን በሁኔታው መደሰቱን እያመሰገነኝ ነግሮኛል። እሺ እማዬን ተሰናብቻት ልውጣ ብሎ አልፎኝ ወደ ውስጥ ገባ። እማዬ ዛሬ ጠዋት እንዲህ ብላኝ ነበር። ሚሚሾ ወጣትነትሽን ለኔ ብለሽ ገብረሻል። ለራስሽ መኖር ያለ ጊዜ እየደረሰ ይመስለኛል። እባክሽን ፍትህ መልካም ሰው ነው፣ ይወድሻል፣ አትክፊው። በምን አወቅሽ ስላት ሳቀችብኝ። ፍትህን እንደወደደችው አውቃለሁ። ከእርሱም ጋር ሆነ ከካሳሁን ጋር ስትጫወት ያለ ስስት ነው። እነሱ አጠገቧ ሲኖሩ ደስተኛ ናት። ካሳሁን ሲኖር ፍትህን ያበሽቀዋል። እኔና እማዬ እንስቅበታለን። እሱ ሳይኖር እማዬና ፍትህ በእኔ ሙድ እየያዙ ይስቃሉ። ሆስፒታል ያለን አይመስልም። ወደ ሞት እየተንደረደረች ያለች እማዬን የከበብን አንመስልም። አዲስ ሕፃን ወደ ቤተሰቡ የተቀላቀለ እናት ከበን የምንደሰት ነው የምንመስለው። አባቴም በየቀኑ መምጣቱን አላቆመም። እሱ ሲመጣ እኔ እወጣለሁ። ላናግረው እንደማልፈልግ እርሱም ያውቃል። አይሞክርም። ከኔ ይልቅ ከፍትህ ጋር ያወራሉ። እንዲህ እየሆነ እማዬ ሆስፒታል ከገባች አንድ ወር አልፏታል። ፍቅር ብርሃን ነው። ሚሚሹ አይደብቅም። በምንም ልከተለው ብሞክር የብርሃን ፍንጣቂዎች ቀዳዳ እየፈለጉ ያበራሉ። እንደሚወድሽ ትጠራጠሪያለሽ አለችኝ። አላውቅምማ፣ ገና አጭር ጊዜ ነው ካወቅኩት እንኳ አላውቀውም ከማለት ውጪ ግራ ስለሚያጋባኝ ድርጊቱ ለእሷ ማውራት አልችልም። አንዴ በፍቅር አክናፍ አፈናጦኝ አርያም እየደረስኩ እንዲሰማኝ ያደርገኛል። መልሶ ለቀናት በመሃላችን ከጓደኝነት የዘለለ ነገር እንደሌለ ያስመስላል። ባለፈው ዕለት አቅፎኝ አድሮ ጠዋት ስነቃ አጠገቤ ካለመኖሩ በላይ ሳገኘው ማታ እቅፉ ውስጥ እንዳልነበርኩ ያስመስላል። አላውቅም፣ እንዴትስ ማወቅ እችላለሁ? አዝኖልኝ ይሁን ወዶኝ ራሱ ካልነገረኝ በምን አውቃለሁ? ሚሚሾዬ የምትፈልጊውን ነገር ለማግኘት ምቹ ጊዜ እስኪመጣ ወይም ጊዜው የምትፈልጊውን ይዞ እስኪመጣ ቁጭ ብለሽ ለመጠበቅ ሕይወት በጣም አጭር ናት። በእጅሽ ያለውን ጊዜ ምቹ አድርጊው አለችኝ። የተዘጋጀ ምግብ እንደ መጉረስ ቀላል ነገር እየተናገረች ይመስል ልዝብ ብላ በቆምኩበት ሐሳብ ሳመነዥክ ፍትህ ተመልሶ መጣ። ባለፈው እማዬ ራሷን የጎዳች ቀን ስናወራ የእህቴን ሰርግ ላለመሄድና ለአባቴ ጥብቅና ላለመቆም በምላሹ አንድ ነገር እንዳደርግልህ ጠይቀኸኝ ነበር። ታስታውሳለህ? ምን ነበር አልኩት። ለመሄድ እየተጣደፈ ስለነበር ላቆየው ፈልጌያለሁ። እኔ እንጃ ብዬሽ ነበር እንዴ? ትዝ አይለኝም አለኝ ጥድፈቱን ሳያስቆም። ትከሻዬን ጨበጥ አድርጎኝ በቆምኩበት ትቶኝ ሄደ። ከፋኝ። የሚናገረውንና የሚያደርገውን ነገር በፍቅር የምተረጉመው ብቻዬን እንደሆነ ተሰማኝ። ለእርሱ ከቀን ተቀን የተለመደ ድርጊትና ንግግር በላይ ዋጋ ያለው ነገር አልነበረም ማለት ነው። እግሬን እየጎተትኩ እማዬ ጋር ተመለስኩ። እማዬ እየደጋገመች ምን እንደሆንኩ ትጠይቀኛለች። እኔም ሳልሰለች እየደጋገምኩ ምንም እንዳልሆንኩ እነግራታለሁ። ሲመሻሽ ካሳሁን ቢመጣም እንደ ሌላው ቀን መደሰት አልቻልኩም። አንድ የሰውነቴ አካል የከዳኝ መሰለኝ። በሩ በተከፈተ ቁጥር እሱ እየመሰለኝ አፈጣለሁ። አባቴ ሊያድር ስለመጣ እኔና ካሳሁን ወደ ቤታችን ሄደን ጭራሽ ያለ ወትሮው ስልክም ሳይደውልልኝ አደረ። በሚቀጥለው ቀን ምሽት ሆስፒታል እማዬ ጋ ቁጭ ብዬ ደውሎልኝ ሊያገኘኝ እንደሚፈልገኝ ነገረኝ። ታዲዮስ ተገሏል አለኝ። የተቀጣጠርንበትን ካፌ ደርሼ ገና ሳልቀመጥ ያለኝ ገብቶኝ ሳያልቅ ቀጠለ። ያልታወቁ ሰዎች በጩቤ ወግተውት መንገድ ላይ ወድቆ ነው የተገኘው። ተስፋ የቆረጠ፣ የተናደደ፣ ያዘነ ብዙ አይነት ስሜት ነው የሚፈራረቅበት። ጓደኛው ነው ደውሎ የነገረኝ። ምን እንዳለ ታውቂያለሽ? በሰላም ይኖር የነበረው ልጅ አስገደልከው፣ አንተ ነህ ያስገደልከው አለኝ። የተፈጠረው ነገር በጣም ስሜታዊ ስላደረገው ቅድም ተከተሉን ያልጠበቀ ወሬ ነው የሚያወራኝ። የትዝታ ፍቅረኛ ታዲዮስ ባልታወቁ ሰዎች ተገድሎ ለቤተሰቡ መርዶ ተረዷቸው አስክሬን እየጠበቁ ነው። ፍትህ በተደጋጋሚ ደውሎለት ስልኩም ቢብሎት ነበር። የትዝታ አባት ትንፍሽ ቢል እንደሚገለው ለፍትህ በተናገረ ማግስት ሞቶ መገኘቱ አጋጣሚ ሊሆን አይችልም። ግን ማስረጃ የለም። አጋጣሚ ግጥምጥሞሽ ሊሆን ይችላል። የሟች ጓደኛ ሞቱ ከፍትህ ጋር ከማውራቱ ጋር የተያያዘ መሆኑ በምን እርግጠኛ ሊሆን ቻለ? ትዝታ አንቺን ማግኘት ትፈልጋለች አለኝ በጎርናና ድምፅ። ምናልባት የምትነግርሽ ነገር ሳይኖር አይቀርም። የታዲዮስን አሟሟት ስነግራት ኩርምት ብላ ነበር የተንሰቀሰቀችው። እሷም አስገደልከው አለችኝ። ማን? ለምን? የሚለው ጥያቄ ግን መልሷ ዝምታ ነበር። ሐዘናቸው ተጋብቶበታል። እሱም አስክሬን የሚጠብቅ ለቀስተኛ መስሏል። እሺ በቃ እሺ፣ አንተ ተረጋጋና ወዴት እንደሚወስደን እናስብ። አይታይሽም? ወዴትም መሄጃ የለም። ገና ካሁኑ ተስፋ ቆርጫለሁ እንዳትለኝ፣ ገና ሳትጀምረው ይሄ ጉዳይ የተወሳሰበ ሊሆን እንደሚችል ነግሬህ ነበር። ገና ከመጀመርህ እጅ መስጠትህ ነው ስለው በቃል አልመለሰልኝም። ሁኔታው ግን የመሸነፍ ነው። ላጽናናው አልሞከርኩም። ምን እያሰበ እንደሆነ አላውቅም። እኔም በሐሳብ ተጠምጃለሁ። ሆስፒታል ማደር የእርሱ ተራ ነበር። ወደ ቤት ሄደህ እረፍ፣ እማዬ ጋ እኔ እሆናለሁ አልኩት። ሄደ። እስከ 3 ቀን አልተመለሰም። ስልኩም ዝግ ነበር። ምን ሆኖ ነው? አስቀይመሽው ነው እንዴ? ንገሪኝ፣ ምን ተፈጥሮ ነው? እማዬ 3 ቀን ስላላያት በጥያቄ ልትደፋኝ ነው። በስራ ምክንያት መሆኑን ብነግራትም አላመነችኝም። ካሳሁን ሲመጣም ተመሳሳይ መልስ ቢሰጣትም አላመነችም። አባቴ ምን ነው ጠፋ ብሎ ጠየቀኝ። ትዝታን ላገኛት ቀጠሮ አስይዤ አገኘኋት። አልቅሳ የእሷን ጉዳይ እንድንተወው ለመነችን። ነገር መቆፈራችሁን ካልተዋችሁ ሌላ ተጨማሪ ሰው ይጎዳል አለችኝ ቃል በቃል። ተጨማሪ ማለት ከታዲዮስ ሌላ ማለትሽ ነው? ማን ነው የሚጎዳው? ልጅሽ? አጎትሽ? ሌላ ማን? ከዚህ በኋላ ለጠየኳት ብዙ ጥያቄ መልስ አልሰጠችኝም። የልጅሽ አባት በሰው ነው የተገደለው። በእርግጠኝነት የምታውቂው ነገር አለ፣ መናገር ግን አትፈልጊም። ማንን ነው እየተከላከልሽ ያለሽው? ለልጅሽ ስታድግ ምን ምላሽ ይኖሩሻል? አባቴ ስትልሽ ምንድን ነው የምትያት? የአባቷን ገዳይ በነፃነት እንዲኖር የፈቀድሽበትን ምክንያት ታስረጅናለሽ? አባቷን በግፍ ላጣች ልጅ በቂ ምክንያትስ ይመስልሻል? ወይስ የአባቷን አሟሟት ትዋሻታለሽ? እስከ መቼ? እውነት ቢረፍድም አንድ ቀን መውጣቷ እኮ አይቀርም። ምንም ቢሆን እናት እናት ናት። ደካማ ጎኗ ልጇ ናት። ትዝታ ግን አልተሸነፈችም። ልወጣ ቦርሳዬን ሳነሳ የእሱ ልጅ አይደለችም፣ አባቷ አይደለም አለችኝ። ከዛ በላይ ግን ልትነግረኝ አልፈለገችም። እየወጣሁ ለፍትህ ደወልኩለትና ተገናኘን። ከትዝታ ጋር ያወራሁትን ነገርኩት። ሞቶ የነበረው መነቃቃቷን ሰራርቶ መላምቶቹን ይነግረኝ ጀመር። የልጁ አባት እሱ ያለ መሆኑን የተናገረችው እውነት ከሆነ ትዝታ ከሌላ ሰው ጋር ግንኙነት ነበራት። ምናልባትም አጎቷ ልድራት ነው ካለው ሰው ጋር አንዱ ባለስልጣን ወይም አንዱ ሀብታም ይሆናል። ምናልባት ሟች በሆነ መንገድ ከዚህ ሰው ጋር ተያያዥነት ሊኖራት ይችላል። ምናልባት እኔ ያሰብኩትን ግን አስበሃል?
በትክክል እያሰብኩ ያለሁት እንደሱ ነው አለኝ። አየህ አይደል፣ በዚህኛው ዓለም ስትኖር ኃጢአት ወደ ጽድቅ፣ ልክ ወይም ወደ ስህተት፣ መልካም ወደ ክፋት፣ ብልግና ወደ ጨዋነት፣ እነዚህ አንዱ ከሌላኛው ተቃራኒ ዋልታ የሚገኝ መቼም የማይስማሙ ሊመስል ይችላል። አይደለም። እንደውም አንዱ በአንደኛው የሚተካካበት ቦታ አለ። በመካከላቸው የተሰመረ የሚመስልህን ቀይ መስመር ስታልፍ ከአንደኛው ክልል ወደ ሌላኛው አልተሻገርክም። ጊዜ፣ ቦታና ሁኔታ ምናልባትም ሌላ ተጨማሪ ትርጉማቸውን ያልፈዋል። የሆነውን ለመረዳት ከነዚህ ሁለት ተቃራኒ ጽንፍ ከሚመስሉ ሐሳቦች መካከል በሐሳባችን በምናሰምረው መሃል መስመር ላይ እንቁም። ወደ የትኛውም አቅጣጫ ተጠግተን አንቁም። እናማ የሆነው እንዲህ ነው። አንድ የውብዳር አባቴና እናቴን ለያይታ አባቴን ያገባችው ስላፈቀረችው አልነበረም፣ ለበቀል እንጂ። የውብዳር እና እማዬ ከልጅነት ጀምሮ ጓደኛማቾች ነበሩ። የውብዳር ወንድም ያፈቀራትን እናቴን ማግባት የነፍስም የስጋም ፍጻሜያዊ ትል ነበር እና እናቴ ከአባቴ ጋር ፍቅር ስትጀምር ለምናልባቱ ያስቀመጡት የባይሆን ጭላንጭል የሌላቸው ስጋና ነፍሱ አድመው በዚህ ዓለም አለመኖርን መረጡ። የውብዳር ለብቸኛ ታላቅ ወንድሟ መርዝ ጠጥቶ መሞት ተጠያቂዋ ጓደኛዋ መሆኗን ብታምንም በራሷ እጅ ፍትህን ካላደረገች በቀር በየትኛውም ሕግ እንደማትዳኝ ታውቃለች። እዚህ ጋር የማየን ሚና በትክክል አላውቀውም። ከዳችሁ የሚለውን የየውብዳርን ቃል ወይንም ምንም አልነበርንም የሚለውን የማየን ቃል የትኛውን እንደማምን አላውቅም። የሆነው ሆነና እናትና አባቴ ሲጋቡ የእናቴ ሚዜዋ የውብዳር ነበረች። በዓል ሆኖ እኛ ቤት ያልመጣችበት ቀን የለም። እናቴ ስራ የሆነችባቸውን በዓላት የእመቤትነት ስርዓቱን የምትከነውነው እሷ ነበረች። እኔ ወይም አባዬ ታመን እማዬ ከሌለች እያደረች የምታስተዳድረን እሷ ነበረች። ልደቴ ሲከበር የሚያጓጓኝ የእሷ ስጦታ ነበር። በቤታችን የፎቶ አልበም ውስጥ እሷ የሌለችበት ፎቶ ውስን እንደሆነ ሁሉ በኑሯችን ውስጥም እሷ የሌለችበት ገጽ ውስን ነበር። 9 ዓመት እስኪሆነኝ ድረስ አባትና እናቴ ሲሳሳሙ ወይም ሲላፉ ደርሼባቸው በሀፍረት ጉንጫቸው ቀልጦ አስደንግጫቸው ይሆናል እንጂ ተጣልተው ሲጨቃጨቁ ከእንቅልፌ ነቅቼም ያውም እናቴ አባቴን በጥፊ ስትለው አይቼ በመጮሄ አስደንግጫቸው አላውቅም። በሰዓቱ የጸቡ መንስኤ እማዬ ፓንት መኝታ ቤት ማግኘቷ መሆኑን ብሰማም አባዬ ከየውብዳር ጋር መማገጡን እሱ ከሰጠኝ ደብዳቤዎች ነው የተረዳሁት። በደብዳቤው ላይ ጠጥቶ እንደነበርና ስህተት እንደሆነ ጽፎ ይቅርታ ይለምናታል። የውብዳር የውስጥ ልብሷን መኝታ ቤት ጥላ መሄዷ ያሰበችበት ተንኮል ነበር። ከዚህ በኋላ በብዙ ላብና ዕድሜ የከመሩትን ጠብ በአንድ ቀን እንደማፍረስ ሁሉ ቤታችን የፈረሰው ተምዘግዝጎ ነበር። እማዬ የበለጠ የጎዳት ከሌላ ሴት ጋር መተኛቱ አይደለም፣ ከምትወዳት ጓደኛዋ ጋር መተኛቱ እንጂ። የየውብዳር በቀል የገባት ሲቆይ ነው። እዚህ ታሪክ ውስጥ ማናቸውም ጥሩ አይደሉም፣ ማናቸውም ክፉ አይደሉም። እንደ ማንኛውም ሰው ባበዙት ይጠሩበታል። ቤታችን በየዕለቱ ጭቅጭቅ ሆነ። እማዬ አባዬን ጥላ ከኔ ጋር ማደር ጀመረች። በእነዚህ ሁሉ ጊዜያት የይቅርታ ደብዳቤ ጽፎላታል። ብዙም ሳይቆይ የውብዳር ማርገዟ ታወቀ። እናቴ ከልጁና ከእሷ እንዲመርጥ ነገረችው። ይሄን ከሰማች በኋላ እማዬ አንድ ቀን ከስራ ውጪ ሌላ ቦታ አደረች፣ ከሌላ ሰው ጋር። አባቴ ያወቀ። የአባቴ በደል ወይስ የራሷ ጸጸት አላውቅም። ብዙ ሳይቆይ በአእምሮ መታወክ ስራዋን አጣች። እህቷ ጸበል ይዛት ትኳትን ጀመር። አባቴ መምረጥ ነበረበት፣ እብድ ሚስቱን ወይም ደግሞ በፍቅርህ ሞትኩ የምትለውን የውብዳርን። በደሏን በራሱ በደል አጣፍቶ ይቅር ማለትና ከእናቴ ጋር መኖር፣ ይህ ያልተወለደች ልጁን ችላ ማለትን ያካትታል። ወይም አዲስ ሕይወት መጀመር። አየህ፣ ክልል ብሎ ፍልስፍና እንደሌለ ያበደች ሚስቱን ትቶ ገና ተወልዳ ያላያትን ልጁን መምረጥ ልክ አይደለም። ለፍቅሩና ለሚስቱ አድልቶ በእነርሱ በደል ምንም የማታውቀውን ልጁን ቤተሰብ መንሳት ልክ አይሆንም። ግድ ሲሆን ግን ከሁለት ስህተት አንዱን ስህተት መምረጥ ልክ ይሆናል። ትልቅ የሚባል ስኬት፣ ፍጹም የሚባል ፍቅር፣ ግዙፍ የሚባል እምነት፣ የማይረታ የሚባል አንድነት ለመውደቅ ትልቅ ምክንያት ሊያንገዳግደው ግድ አይደለም። ብዙ ትንሽ ምክንያቶች ከስሩ መንግለው ይደፉታል። ሁለቱ ቤተሰቦቼ በራሳቸው ጡዘት ሲጦዙ እጣ ፋንታዬ ምን እንደሚሆን አርቀው ያላሰቡልኝ እኔ እነርሱ በበሉት የተበላሸ ምግብ እኔ ስታመም ኖርኩኝ። እነሱ በበሉት የተበላሸ ፍሬ የኔ ጥርስ በለዘ። እናቴ በከፊል ጤነኛ በሆነ ጭንቅላቷ፣ በከፊል በእህቷ ጭንቅላት ከአባቴ ጋር ላለመኖር ወሰነች። አባቴም የውብዳርን አገባ። ከአባቴና ከእንጀራ እናቴ ጋር 2 ዓመት ኖርኩኝ። ያጣሁት እናቴን ብቻ አልነበረም። አባቴም በዝምታና በድባቴ የተከበበ እኔ ከማውቀው ሳቅና ፍቅር ከሞላው አባቴ የተለየ ሌላ ሰው ሆነ። አብዛኛውን ምሽት አምሽቶ ጠጥቶ ስለሚገባ አላገኘውም። የቤቱ አዛዥ ሚስቱ ናት። እሱ ደግሞ ለሚሆነው ሁሉ መልሱ ዝምታ ነው። አክስቴ ስትወስደኝ ሚስቱ ምን ያህል እንደምትከፋብኝ ስለሚያውቅ አባቴ አልተቃወመም። እዚህ ጋር ስህተትም ልክም ጽድቅም ኃጢአትም መልካምነትም ክፋትም ሁሉም ቦታ የላቸውም። ምክንያቱም ለእነዚህ ሁሉ ክስተቶች አንዲት ጥሬ ዘር ያላበረከትኩት እኔ ጎተራ ሙሉ መራራ ፍሬ ሳጭድ በየትኛው ሚዛን ተዳኝቶ ከአንዳቸው ይመደባል? ብትጠይቀኝ አልፈርድብሽም። በዚህ ሁሉ ነገር ውስጥ የተጎዳሽው አንቺ ነሽ አለኝ አባቴ። ከዘመናት በኋላ ዛሬ ላይ ስለ እውነት እንደዚህ እንደ ክህደት ብጠላህ ደስ ይለኛል። ከቤትህ አውጥተህ እንደ ጣልከው ቆሻሻ ስለ ረሳኸኝ አስከፍልህ ነበር። እድሜ ለእናቴ በል። በእሷ ልብ ውስጥ ስላነገሰችህ ማንነትህ እንደ ማንኛውም በሕይወቴ ትርጉም እንደሌለው ሰው እቆጥርሃለሁ። ምንም ነገር ብልሽ ለአንቺ በቂ የሚሆን ምክንያት ልሰጥሽ አልችልም። ግን አልከዳሁሽም። አንድም ቀን ረስቼሽ አላውቅም። አንቺንም ሆነ እናትሽን እንዳላያችሁ አክስትሽ በሕግ አስከልክላኛለች። አንቺን ከእናትሽ መንጠቁ ደግሞ እናትሽን እንደ መግደል ነበር። አያችሁ፣ ትልቅ ምክንያት አያስፈልግም። አባት ልጁን ለመተው እንኳን ቢሆን ትንንሽ ብዙ ምክንያቶች ኃያል ጉልበት አላቸው። እናቴን በማጣቱ መጎዳቱ ሌላኛዋንም ልጁን እንደኔ የተመሰቃቀለ ሕይወት እንዳያኖራት ለመከላከል የአክስቴ ኃይለኛነት፣ የኔ እማዬ ጋ ለመኖር መፈለግ፣ የእንጀራ እናቴ ክፋት አንዳቸው ለብቻቸው ምንም የማይሆኑ ሲደማመሩ በእኔና በሱ መካከል ያለውን ትስስር መበጠስ የቻሉ ምክንያቶች ናቸው። አሁን ደግሞ ሚስቱን ሊፈታት ነው። ምክንያቱ ልጁ ስላገባች ከየውብዳር ጋር የሚያኖር ምክንያት እንደሌለው ስለሚያስብ። ይቅርታ ልጄ፣ አሁን ይቅርታዬ ያለፍሽበትን ነገር እንደማይሽር አውቃለሁ። አስቤሽ ሁሌም እንደምታመም ግን እወቂ። ሁሌም። አሁን ዋናው ነገር የማየ ደስታ ነው። በቀራት ጊዜ ደስተኛ እንድትሆንልኝ እፈልጋለሁ አልኩት። አንድ ቀን መጥቶ ይጠይቀኛል ብዬ የጠበቅኳቸው ቀናት እንዳልነበሩ ከኔና ከአባቴ የውብዳርን እህቴን በመምረጡ በእህቴ እንዳልቀናሁ እነሱን ትቶ ከኛ ጋር እንዲኖር ልለምነው አስቤ እንደማላውቅ ፍትህ ፍርዱ ልክ እንዳልሆነ እያወቀ ትዝታ 25 ዓመት ሲፈረድባት እጅ ሰጥቶ መቀመጥን መረጠ። ምክንያቱ ደግሞ የነበረው ምርጫ ማሸነፍ ወይም መሸነፍ አልነበረም። ይሄ ቀሽም የአንደኛ ደረጃ መምህር ያዘጋጀው አይነት ምርጫ ቀላል በሆነበት ነበር። ሁለት የማይመረጡ ምርጫዎች ነበሩት። ትዝታን ማዳን ወይ ቤተሰቡን ማዳን። ትዝታን ማዳን መርጦ ከሚወዳቸው አንዳችንን ማጣት ለእርሱ በምንም ስሌት ልክ አይሆንም። የሚወዳቸውን መርጦ ትዝታን መክዳትም በሂሳብም በሳይንስም ልክ አይሆንም። አየህ ድንበር ብሎ ፈሊጥ እንደሌለ ግድ ሲሆን ከሁለት ስህተት አንዱን ስህተት መምረጥ ልክ የሚሆንበት አጋጣሚ ይፈጠራል። ቆይ ቆይ እንዲህ ቀላልና ምክንያታዊ ውሳኔ አልነበረም፣ ሁላችንንም ዋጋ ያስከፈለ እንጂ። እንደውም ትዝታን ማዳን የሚለው ምርጫ አይደለም። ትዝታ መዳን አትፈልግም። ደፍሯታል ወይም አታሏታል። ልጅን ያህል ነገር ወልዳለች። ለምን ለዚህ ሰው ትከላከልለታለች? የልጁ አባት አጎቷ መሆኑን ፍትህ ሲጠይቃት ድንጋጤዋ እውነቱን ቢያሳብቅባትም ካደች። በቅቶኛል ራሁ፣ ይቺ ልጅ ምንም መስዋዕትነት የሚገባት አይደለችም አለኝ ፍትህ። ፍትህ ለእርሷ ብለህ ነው ወይስ ለሙያህ ወይስ ለእውነት? ለፍትህ። የሆነ ሰው አርፌ ካልተቀመጥኩ አንቺን፣ ካስዬን ወይም እማዬን እንደሚያስከፍለኝ አስጠንቅቆኛል። ማስፈራሪያ ብቻ አይደለም አለኝ በስጋ ልብ። እሱ ይህን ከማለቱ ከአንድ ሰዓት በፊት የማላውቀው ሰው ሆስፒታሉ መግቢያ ላይ አስቁሞኝ ተመሳሳይ ማስጠንቀቂያ ለእኔም ሰጥቶኛል። ነገር ግን አልነገርኩትም። የማላውቀው ሰው የሆስፒታሉ በር ላይ እንዳስቆመኝ ጭራሽ አልነገርኩትም። ማነፍነፍ ካላቆምኩ ከምወዳቸው ሰዎች አንዳቸውን እንደማጣ እንዳስጠነቀቀኝ አልነገርኩትም። ብዙ ነገር አልነገርኩትም። እንዲያውም ምንም አልነገርኩትም። እማዬ ከዚህ በኋላ ሕክምና የሚፈይድላት ነገር ስለሌለ ወደ ቤቷ ወሰድናት። አይን አይኗን እያየሁ የምትሞትበትን ቀን መጠበቅ ትኩስ ቁስል ላይ ሚጥሚጣ እንደመበተን እየመሰለኝ እንደሆነ አልነገርኩትም። እቅፉ ውስጥ ሆኜ እየዬ ብዬ ማልቀስ እንደምፈልግም ከሰሞኑ አባቴን ሆስፒታል በማድረስ ሰበብ አዘውትረው ሲመጡ እህቴና ባሏን ማየት ልቤን በደም ፈንታ ቅናት እንደሚያስረጨው አልነገርኩትም። በእኔና በእርሱ መሃል ምንም ነገር እንደሌለ የሚሆነው መሆን እየከፋኝ አልቅሽ አልቅሽ እንደሚለኝ አልነገርኩትም። በዚህ ሁሉ ማጥ ውስጥ አቅፎኝ ያደረ ቀን የማኩት ጠረኑ እርሱ አጠገቤ ሳይኖር እንኳ ካለበት ንፋሱ እያንጓለለ ከአፍንጫዬ እንደሚያቀብለው አልነገርኩትም። አጠገቤ ሆኖ ስለ ስራ እያወራልኝ ልነካው እንደምፈልግ፣ ላቅፈው እንደምፈልግ፣ እርሱ የኔ ቢሆንና በፈለግኩት ቁልምጫ ልጠራው እንደምመኝ አልነገርኩትም። ማን ናቸው አለኝ አይኔን ተከትሎ መኪና ውስጥ ያሉትን እህቴንና ባሏን እያያቸው። እህቴ ናት፣ እሱ ደግሞ ባሏ ነው። አባቴን ወደ ቤት ሊያደርሱ እየጠበቁት ነው አልኩት አንገቴን ሰብሬ። ታዲያ ምን አለኝ አይኔን እየፈለገ። ምን ለምንድን ነው ስታያቸው በነበረው እይታ የምታያቸው? ምንድን ነው እሱ? ኧረ ምንም አይደል፣ በቃ ከእህቴ ጋር ስለማንነጋገር ነው። አይደለም ራሁ፣ እያየሁሽ እኮ ነው። ቆይ ምን ባደርግ ነው የተሰማሽን ልትነግሪኝ የምታምኚ? የበለጠ የቀረብኩሽ በመሰለኝ ቁጥር ለአካልሽ እንጂ ለልብሽ አልቀርብም። አብሬሽ ውዬ ባድር ቅርበቴ አይሰማሽም። ፍቅረኛዬ ነበር። እህቴ ያገባችው ሰው በጣም የምወደው ፍቅረኛዬ ነበር። ወቀሳውን እንዲያቆምልኝ ይሆን ለልቤ መቅረቡን እንዲያውቅልኝ አላውቅም። ነገርኩት። 9ኛ ክፍል ስንገባ አንድ ወንበር ላይ ከተቀመጥን ጀምሮ ብቸኛ ጓደኛዬ አለማየሁ እንደነበር አልነገርኩትም። የ10ኛ ክፍል ፈተና ተፈትነን ከተማሪዎች ጋር ከከተማ የወጣን ጊዜ ጉንጬን ሲስመኝ ከእርሱ ውጭ ያለውን ዓለም እንደረሳሁ አልነገርኩትም። በመከራ ከተከበበው ኑሮዬ የተረፈኝን ሰዓት ከእሱ ጋር ማሳለፌ በነገ ተስፋ እንዳልቆርጥ መጽናኛዬ ሆኖ በጥሩ ውጤት አብረን ዩኒቨርሲቲ እንደገባን አልነገርኩትም። ብዙ ጊዜ ድብቅ ነሽ አላውቅሽም እያለ ቢነጫነጭም ይተወኛል ብዬ ላፍታ አስቤ ባለማወቄ ሲተወኝ ከማየ ጋር አብሬ ማበድ ዳርቶኝ ነበር። ግን አልነገርኩትም። የባሰው ደግሞ ከዓመታት በኋላ እሱ ዩኒቨርሲቲ አስተማሪ ሆኖ ተማሪው ከሆነችው እህቴ ጋር በአጋጣሚ ይሁን አስቦበት እስካሁንም በማይገባኝ ሁናቴ ግንኙነት መጀመራቸውን ሆን ብሎ ደውሎ የነገረኝ ማታ ራሴን ልስት እንደነበር አልነገርኩትም። እህቴ ከዩኒቨርሲቲ በተባረረች በወራት ውስጥ የሰርጋቸው ጥሪ ካርድ ሲደርሰኝ ራሴን ባለመፈለግ ስሜት ውስጥ አዝግጬው መብሰክሰኬን አልነገርኩትም። ከአለማየሁ በፊትም በኋላም ሌላ ፍቅር እንደማላውቅ አልነገርኩትም። እና አሁንም ድረስ ትወጇለሽ? እየቀናሽ ነው አለኝ። አይ ለሱ ምንም ስሜት የለኝም፣ በሱ አልቀናም። እሺ በሷ እያለኝ በጣም ተጠጋኝ። ትንፋሹ ጉንጮቼን እያቃጠለኝ አስቤ የተሰደሩ ቃላት መናገር አልችልም ነበር። በጭንቅላቴ ንቅናቄ አዎ አልኩት። አልበቃውም፣ እንድቀጥልለት ይጠብቃል። ምራቄ እያነቀኝ ነው። አባቴ ከኔ እሷን ነበር የመረጠው። ፍቅረኛዬም አላስጨረሰኝም። ጉንጬን ሳመኝና አቀፈኝ። በሚፈጠሩ ክስተቶች ውስጥ ራስሽን እየከተትሽ አትስፈሪ። ሁኔታዎች ሁሉ አንቺን ሚዛን ላይ አስቀምጠው አይለኩም አለኝ። ለምን ያህል ደቂቃ እንደሆነ አላውቅም፣ ብቻ አቅፎኝ ነበር። ሰምቼዋለሁ፣ ገብቶኛልስ ያለኝ ነገር ብቻ አላውቅም። ተያቸው፣ እርሻቸው አለኝ ወደ እህቴ እያየኋቸው ነበር። የልጅ ስሜት ቢመስልም አዎ እንዳቀፈኝ አውቄያለሁ። አለ አይደል እኔም ሰው አለኝ አይነት፣ አልጎዳችሁኝም አይነት፣ እንዳዩኝ በማወቄ በከፊልም የት አባታችሁ አይነት ስሜት። በሚቀጥሉት 2 ቀናት ብዙ ነገር ተቀየረ። እንደውም ሁሉም ነገር። እማዬ ወደ ቤት መጣች። ካስዬና አባቴ እቤታችን እየመጡ እናቴን መጠየቅ ጀመሩ። እኔና ፍትህ ቤተሰቦቻችን እስኪያውቁ እንደ ፍቅረኛሞች ገብተን መውጣት ጀመርን። ፍትህ የትዝታን ጉዳይ ተለዋጭ ቀጠሮ ሊጠይቅ በተዘጋጀበት ወቅት እጅ ያሰጠው ሁናቴ ተፈጠረ። አባቴ ሞቶ ተገኘ። ቆይ ቆይ ፍትህ በትዝታ ጉዳይ ተስፋ መቁረጡና 25 ዓመት ሲፈረድባት መዋጡ ቀላል አልነበረም። ቤተሰቡን በሙሉ ያስከፈለ መስዋዕትነት እንጂ። ካልንበት እንቀጥል። አባቴ ተገደለ። ይቅርታ እንዳደርግለት ሲለማመጠኝ የነበረው አባቴ አንድስ እንኳ በጎ ቃል ሳልናገረው ሞተ። በራሴው ጉዳይ እርሱ አንዲት ጠጠር ባላበረከተበት የነገር ካብ ሕይወቱን አጣ። ለፍትህ ይሄ የመጀመሪያው መሆኑና ካላረፈ ሌሎቻችንም ተራ ጠባቂ መሆናችንና ቀጣዩዋ እኔ መሆኔ ማስጠንቀቂያ ደረሰው። ይሄኔ ነው እጅ የሰጠው። ከኔ በላይ ሁሉ የተጎዳ መሰለኝ። በፍጹም አንቺን ለምርጫ ማቅረብ አልችልም፣ አንቺን ማጣት አልችልም ይለኛል እየደጋገመ። ለማን እንዳለቀሰ ያልገባኝ ለቅሶ በአባቴ ቀብር ላይ ምርር ብሎ አለቀሰ። ግራ የገባው ስሜት ውስጥ ጠለቅኩ። አንዱ አካሌ ሽባ የሆነ ነገር ይመስለኛል። ከሬሳው ጋር አብሬ የቀበርኩት ነገር ያለ ይመስል የሆነ ስሜቴ ወደ አባቴ መቃብር ይጎትተኛል። የባሰው ነገር ለእናቴ የፍቅሯን ሞት ማርዳት ነበር። በየቀኑ እየመጣ ሲያያት የከረመውን ሰው በምን ሰበብ ቀረ ልንላት እንችላለን። እንደገና እንደተዋት በምን ምክንያት ስንገባ ብንነግራት ጤነኛ አትሆንም። መሞቱንም ብታውቅ ጤነኛ አትሆንም። ቢያንስ ግን ከመከዳት ስሜት ፍቅረኛዋ እያፈቀራት መሞቱን ማወቋ ይሻላታል በሚል ተስማምተን የተሻለ ሁኔታ ላይ ያለው ካስዬ ነገራት። ዝም አለች። ለ2 ሰዓታት ዝም አለች። እኔን የምታይበትን መንገድ አልወደድኩትም። ያንቺ ጦስ ነው ፍቅሬን ያሳጣኝ አይነት መልእክት አለው። ድንገት ከየት ባመጣችው ጉልበት እንደሆነ እኔ እንጃ። ተስፈንጥራ ተነስታ ቀብሩን እሄዳለሁ ብላ አመሰችን። ካስዬ ይዟት ሄደ። ካስሽ ደግፏት ፍቅሯ አፈር ሲገባ አነባች። አለቃቀሷ ግጥምም ቃልም ሳይኖረው ዜማ ግን አለው። እያየኋት ለአባቴ ይሁን ለእርሷ ብቻ አነባሁ። ስለ እውነት የውብዳር እንኳን ስታለቅስ አሳዘነችኝ። በየመሃሉ ለሞቱ ተጠያቂ መሆኔን ልትነግረኝ አንዳንድ ሐረግ ትመዛለች። እህቴ አፈሩ ላይ ተልሞስሙሳለች። ትንፋሽ አጥሮት ደረቴ ላይ ሲያፍነኝ ነው ቀብሮ ያበቃውና ወደ ቤታችን የተመለስነው። እቤት ከመግባታችን እማዬ ይሄ የበረራ ቁጥር ማለት ጀመረች። መሬቷ ያንሳፈፈችኝ አይነት ስሜት ተሰማኝ። ግራቪቲ የከዳኝ፣ ያልበላሁት ምግብ ወደ ላይ ወደ ላይ አለኝ። እሪ ብዬ ማልቀስ እፈልጋለሁ፣ ግን ጉሮሮዬም ደረቴም የታፈነ ይመስለኛል። እኔ አለሁ አንቺ ረፊ አለኝ ካስዬ። እንዳለውም ከዚያን ቀን በኋላ ኖረ። ምክንያቱም በሚቀጥሉት ቀናት እናቴ ማነሽ አንቺ ማለት ጀመረች። ፍትህንም ስታይ መበርገግ ጀመረች። የሚገርመው ካስዬን በባሏ ስም አንድዬ እያለች መጥራት ጀመረች። ከእርሱ ውጪ ማንንም አታስጠጋም። ሐኪሟ እሷ እንኳ ሳታውቀው ለካስዬ የሆነ የተለየ ስሜት እንደነበራትና ሲያማት ከፍቅሯ ጋር እንደተምታታባት ሳይኮሎጂ ጠቅሶ መላምት መታ። ፍትህ በእኔ ልመናና ጭቅጨቃ ይግባኝ በመጠየቁ ስጋቱ ሊያሳብደው ደርሶ ራቅ ያለ ቦታ አዲስ ቤት ተከራይተን አብረን መኖር ጀመርን። 20 ዓመት ሙሉ ያላየሁት አባቴ ለወራት ካጠገቤ ነበር። ይቅር በይኝ እያለ እንደምጠላው እያሰበ አልጠላህም ሳልለው፣ ስናፍቅህ ነው የኖርኩት ሳልለው፣ ይቅር ብዬሃለሁ ሳልለው ነው የገደሉት። እምባዬን ማስቆም ተስኖኝ በመሃላችን ባለው ርቀት እንዲሰማት ጮክ እያልኩ ለትዝታ ነው የምነግራት። አትመልስልኝም። የአባቴ መሞትም የኔን እምባም ስሜትም የሰጣት አይመስልም። እናቴ ልትሞትብኝ በሰዎች ሽጦስ አእምሮዋ ተቃውሶ እኔን ልጇን እንኳ አታውቀኝም። ያ ምን ማለት እንደሆነ ታውቂያለሽ? ማን እንደሆንኩ ሳታውቅ ሳትሰናበተኝ እማዬ ትሞትብኛለች ማለት ነው። ብዙ የሐሳብ ድሮች ያደሩበት በሚመስል ጠብታ እይታ ታየኛለች እንጂ አትመልስለኝም። ፍቅረኛሽን አስገድለውታል። አንቺንም ለማይሆን ሕይወት ዳርገውሻል። 25 ዓመት ወህኒ እንድትበሰብሺ አጨብጭበው ሸኝተውሻል። ልጅሽም ነገ እጣዋ ምን እንደሚሆን አይታወቅምና አሁንም ለእነርሱ ትከራከሪያለሽ? ምንድነው ችግርሽ? አሁን ካለሽበት የባሰ እንዳይመጣ ምንድን ነው ከዚህ በላይ የሚመጣው? ለፍልፌ ሳበቃ እወደዋለሁ አለችኝ። ማንን? የማስበው እውነት ባይሆንና ብንን ብሎ ቢጠፋ እየተመኘሁ ሰለሞንን አለችኝ። አጎቷን ማለቷ ነው። ደነዘዝኩኝ። ከሁለት አንዳችን ጤነኛ ባንሆን ነው። ለተከታዮቹ ደቂቃዎች እሷ ተናጋሪ እኔ በድን ሰሚ ሆነን ትቻት ስወጣም በድኔን እየጎተትኩ ነበር። ጭንቅላቴ ውስጥ የሐሳብ መዘውር ያለ ይመስለኛል። አንዱ ሐሳብ ሌላውን እያስከተለ በመዘውሩ የሚፈጭረው ጭር የሚል የሞተር ድምፅ ያለው መዘውር። ሰውየው አስገድዷት አይደለም፣ ገና በልጅነቷ ጀምሮ ነው ብልግና ውስጥ የገባቸው። ሰውነት የማይመስል አኗኗር ሰውየው ከወንድሙ ልጅ ጋር እንደ ባልና ሚስት ኖሩ። የዛን ዕለት ምሽት ሴት ይዞ ቤት መጣ። በቅናት የነደደ አካሏ ያዘዛትን አደረገች። ምንም የማታውቅ ንጹሕ ነፍስ አጠፋች። ልጄ ከአጎቴ እንደወለድኳት እንድታውቅ አልፈልግም። ሶልም ይሄ ነገሩ ቢታወቅ ስሙ ይጠፋል፣ ይታሰራል፣ የወንድሙም ስም አብሮ ይነሳል። ባለስልጣን ወንድሙን ማለቷ ነው። ሶልን እወደዋለሁ፣ መጥፎ ነገር እንዲደርስበት አልፈልግም አለችኝ። የሆነ ልክ የሆነ ነገር እንደነገረችኝ ሁሉ ሀፍረት ሳይሰማት ዘገነነችኝ። በእርግጥ አሳዘነችኝም። የሆነ አይነት በሽታ እንደሚሆን አሰብኩ። የገዛ ሰውነቴ እየሸከከኝ ወጣሁ። ጭንቅላቴ ውስጥ ያለው መዘውር አልቆመም። የኑሯችን መዘውር የሚዞረው በሚገጥሙን ክስተቶች ግብአት አይደለም እያልኩ አስባለሁ። ይልቅስ በገጠመኙ ክስተቶች ላይ በወሰነው ውሳኔ በዘረጋነው እርምጃ እንጂ ኑሯችን የውሳኔያችን ውጤት እንጂ ያጋጠሙን መከራና ፍስሐ ውጤት አይደለም። ሕክምና ያስፈልጋታል አለኝ ፍትህ ነገሩን ስነግረው እየሰቀጥጠው። ከአሁን በኋላ የትዝታ case አይደለም፣ አባቷን በስድ ግፈኞች የተቀማች ልጅ case ነው፣ የራሴ ጉዳይ ነው አልኩኝ። ከመናገሬ በፊት ያሰብኩት ያልመሰለኝን ንግግር። ታሪኩ ተፈጸመ። እንዴት አያችሁት? እንደተለመደው አስተያየቶቻችሁ አይለዩን። ጊዜ ሰጣችሁ ስለምትከታተሉን ምስጋናችን ከልብ ነው። ይህንና መሰል የፍቅር ታሪኮችን ለማግኘት ቻናላችንን subscribe ያድርጉ።